እምቧ በይ ላሜ ቦራ፣ እምቧ በይ ላሜ ቦራ፣ እምቧ በይ እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማልሽ ጊደር፣ እምቧ በይ ላሚቱ ላሚቱ፣ እምቧ በይ ላሚቱ፣ እምቧ በይ ላሚቱ ላሚቱ፣ እምቧ በይ እምቧ በይ እልኝ እምቧ እምቧ።
ኧረ አሌክስ በእናትህ አሌክስ፣ ኧረ ተው በእናትህ፣ ኧረ ተው አሌክስ፣ ተው ልተኛ፣ ተው፣ ኧረ ተው። እሺ።
Okay ዳኒ፣ ለካ የዛሬው ሰበር ዜና አልሰማሽ?
ምንድን ነው?
ዛሬ ጠዋት አያቴ ጋር ሄጄ ነበር።
ኧረ።
ግንባር ቦታ ያላትን መሬትና የፈረንጅ ላሞቿን ልታወርሰኝ ቃል ገብታኛለች። ሞት ግን ምን ዋጋ አለው? ይሄ ውርስ እውን የሚሆነው ለትዳር የምትሆንን አጋርን ይዘህ ስትመጣ ብቻ ነው አለች። እስኪ አስቢ፣ ቢያንስ የፈረንጅ ላሞቹ 10 ሊትር ወተት፣ በዛ ላይ ቅቤ፣ አይብ፣ አጓት፣ አሬራ፣ ኩበት፣ ኩበቱን ደግሞ አስቢ። የኩበት ዋጋ ምን ያህል አሁን እያሻቀበ እንደሆነ ታውቂያለሽ። ታዲያ እኮ ይሄ ቢሳካ ይሄና አንቺ ህይወት።
እና ሙዚቃ ቁመህ የከብት ጠብቀህ ኩበት ሽጠህ ለመኖር ዓላማ?
እኔ እኮ ድሮም ለአንተ ማማከር እኮ ሰው ነሽ ብዬ ለአንቺ።
ኧረ አሌክስ፣ ኧረ ተው ልተኛ፣ ኧረ ተው በእናትህ፣ ተው ተው ልተኛ፣ ኧረ።
አሁን አንተ ልጅ አትባልም። እናትህ ለእኔ አንድ ነበረች፣ አንተም ለእሱ አንድ ነበር። እባክህ ልጅ ዘራችን በዚህ አይቆም፣ በዚህ አያቋርጥ። አግባና ውለድና ተካልኝ፣ እባክህ ዘር ተካልኝ። ኧረ ስለ መድኃኒዓለም ልጅ።
እማዬ፣ ዝም ብሎ እኮ ትዳር አያዝም። ትንሽ ታገሽኝ፣ ግድ የለሽም። አሁን የጀመርኩት ሙዚቃ አለ፣ እሱ ሙዚቃ ጨርሼ ከዛ ወደ ትዳር እሄዳለሁ። ግድ የለም ታገሽኝ እማዬ። አሁን ለእኔ ስለቆመ ሌላ ነገር ነው የሚመስለው።
ቆይ ቆይ ቆይ፣ እፈልገዋለሁ።
ለእሱ ምን ልትይው ነው?
ግድ የለም እፈልገዋለሁ።
እሺ ለእሱ ስለዚህ እንዳታወሪ እማዬ፣ በእናትሽ።
ግድ የለም።
እማዬ።
ማዘር።
እንደምን ዋልክ ዳንዬ? ደህና ዋልክ?
ሰላም ኖት?
ደህና ነህ?
እግዚአብሔር ይመስገን። ደህና ኖት?
ጓደኛህን አንድ በለው።
ኧረ።
በእድሜው በጊዜው አይቀልድ።
እሺ።
ያግባና ይውለድና ዓለሙን ያሳይልኝ።
እሺ፣ እሺ።
ምን ላድርገው እንግዲህ ይሄንን ሀብት፣ ይኸውልህ መሬቱ፣ ይኸውልህ ሀብቱ፣ ይኸውልህ እዛ ያለ ከብቶች ለማን ልስጠው? እኔ አርጅቻለሁ እኮ በቃ የእሱ ነው።
አለቀ ማለት።
ኧረ እባክህ ተው።
የእውነት ማለት አለ
ልጅ የለኝ ውላጅ የለኝ።
እኔ መሰለ ቦታ ሰጥቶት ድሮ የት አኖራታለሁ ምን አበላታለሁ ነበር ሀሳቡ። ግድ የለውም በእኔ ጣሉልኝ ማዘር። የእውነት እንደ አሌክስ ችግር የለውም ምን አለው ማዘር። የእውነት አለ እንደ አሌክስ።
እኔ አይመስለኝም።
ማዘር ኧረ ግድ የለውም ማዘር። የእውነት በእኔ ይጣሉት ግድ የለውም። የእውነት ማዘር።
ለፈለፍኩ ለፈለፍኩ እንግዲህ አንድ በል።
አይ ግድ የለም በእውነት እንደ አሌክስ።
ቻው በቃ።
ማዘር ደህና ዋሉ።
በጊዜ ግባ ደግሞ።
እሺ ማዘር።
ኧረ እመጣለሁ።
ደህና ዋሉ ማዘር። ሰላም።
ቻው ማሚ።
ደህና።
ችግር የለም። እሺ ማዘር።
ዳኒ፣ መውሰድ መመለስ፣ መውሰድ መመለስ፣ መውሰድ መመለስ።
ምንድን ነው መመላለሰው? ቆይ አልገባኝም።
ልጅ ትምህርት ቤት ትወስዳለህ፣ ትመልሳለህ፣ ትመልሳለህ፣ ትወስዳለህ።
እነሱ አይማሩም?
አይማሩም፣ ሰውዬው አይማሩም ብሎኛል። በቃ ማመላለስ። እሺ።
ዴቭ ስንት ይከፍሉኛል ንገረኝ።
ወር 700 ብር።
700 ብር?
700 አግኝተሽ ነው እንዴ?
ዴቭ ሰው ልታደርጊኝ ነዋ። ስማ ብድር እንዳትለኝ።
ዳኒ በማርያም፣ ዳኒ በማርያም በእናትህ ሰሞኑን ነው አሁን ነው ሄጄ ስመለስ
እንዳሰምጠኝ አውቀዋለሁ። በእናትህ። ምን አለ የእኔ idea ዴቭ፣ ሌላ ነገር ብትጠቀምበት። ኧረ እባክህ።
እሺ እጠቀምበታለሁ፣ ችግር የለም።
ወላሂ ፈለጣ ዴቭ።
ምን ይደረግ ዳኒ በማርያም አሁን ሄጄ ስመለስ እኮ እመልስልሻለሁ ሰሞኑን።
አትመልስልኝም አውቃለሁ። ይሄ መጨረሻ ነው፣ ትመልስልኛለህ።
በቃ እመልስልሻለሁ። እሺ ዳኒ ሰሞኑን አሁን እመልስልሻለሁ።
ልሳማት ምንድን ነው ይሄ? እንዴ ታሪክ ለእኔ ክስ?
አዎ አንተ ነህ እንዲህ እንደሆነ ያስገደድከኝ።
ታሪክ ይሄን አንቺ እኮ በከተማው እኮ በፍቅራችን ነው የምንታወቀው። ከሳሽ ተከሳሽ እንባል እና አንቺ
አሁን ከአንተ ምንም ነገር አልፈልግም።
እና
በሰላም የወተቷን ቁረጥ። ከዛ አንተም እኔም ሄደናል።
እና ለወተት ከሳሽ ተከሳሽ እንባል ታሪክዬ፣ ይኸው ሰጥሻለሁ። እንኪ ይሄን ምንኪያ ታሪክዬ።
እሱን ያዘው።
ታሪክዬ ልሳማት።
አይሆንም።
ምን ቀረው?
ያው አልበምህን ጨርሰሃል።
Okay።
ቀሪውን ገንዘብ ስታመጣ እንግዲህ ያው ትወስዳለህ ማለት ነው።
አሁን ይዘን እንመጣለን።
ልክ ነሽ። እኔማ ልጆችን ሁሉ ድሬ ጨርሻለሁ። አሁን የቀረችኝ ያቺ ታውቂያት የለም decor ቤት የከፈተችው ልጄ እሷ ብቻ ናት የቀረች።
አይ አበበ፣ አንተማ የመዳር የመደገስ ጣም ታውቃለህ፣ እኔ ነኝ እንጂ።
እንዴ አንቺም እኮ ልጅ አለሽ። ብቻ ፍላጎቱን ቆጠብ አድርገሽ መያዝ ብቻ ነው።
ልክ ነህ አበበ፣ ልክ ነህ።
እማዬ የት ነሽ?
እዚህ የት ውለህ ነው ደግሞ?
ሰላም ነው?
እንዴት ዋልክ?
እንዴት ነሽ? በቃ አሁን ስምሽን ላስጠራው ነው፣ ላኮራሽ ነው በቃ።
እሰይ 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 ተመስገን። ልታገባ ነው?
እማዬ ደግሞ ካሴቴ ሊወጣ ነው።
ሄደህ ወደዛ ዞር በል። እኔ የምታኮራኝ ስታገባ እንጂ ስታዜም አይደለም።
እማዬ ይሄ ካሴት እኮ ወጣ ማለት በቃ ሰቀልኩ ማለት እኮ ነው። ገብቶሻል?
እንዴ ለምን አሁን አትንጠለጠልም? ተሰቀላ። እኔን አስደስታለሁ ካልክ፣ እናቴን አስደስታለሁ ካልክ አግባ፣ ያለበለዚያ ግን አያገባኝም።
እሺ እማዬ፣ ከዚህ በኋላ አንቺ ያልሽኝ ሁሉ አደርጋለሁ። ግን ከዛ በፊት ገንዘብ ስጭኝና ሄጄ ካሴቴን ላውጣ። ከዛ በኋላ በሬዲዮ ይለቀቃል፣ በቴሌቪዥን ይለቀቃል። ከዛ ሁሉም ነገር ያልቃል።
ገንዘብ ነው የምትፈልገው?
አዎ አዎ።
ገንዘብ ልስጥህ? ካሴትን ታሳትማለህ?
አዎ እማዬ።
ጥሩ፣ እኔ ያልኩህን ፈጽም። በመጀመሪያ አግባ።
ምንድን ነው ደግሞ?
እኔም ከጭንቀቴ ልዳን። እንዴ ተገትረህ ልትቀር ነው? ስንት ዓመት ልትቆይ ነው አንተ? ስንት ዓመት ልትቆም ነው? አረጀህ እኮ ከኔ ጋራ። እንዴ የራሱ ጉዳይ። ምን ይቼ መንጨማለቅብኛል? ይሄ ሂድ እዛ፣ እንዳትከተለኝ ነግሬሃለሁ።
ሳራ ሳራ ሳራ።
ሀቢብቲ፣ አንቺ ደግሞ ዝም ብለሽ ይቻገር ይቻገር አትበይ እንዴ። የአንድ ዜጋ ልዩ ማረጋገጫው ትዳር ነው የተባለ መሰለሽ እንዴ? ደግሞ በዛ ላይ ያለ ትዳር መኖር አይቻልም።
እሱማ ይቻላል።
ታዲያ
ግን መቼም እኔ ሳስበው ከሴት ልጅ የተፈጥሮ ተልእኮች መካከል አንዱ በቃ ትዳር ይዞ ልጅ ወልዶ ማሳደግ ይመስለኛል።
አልቀረብሽም የኛ ፈላስፋ፣ ደርሰሽ ቁም ነገረኛ ልሁን ትያለሽ። እዛ አረብ ሀገር ያ ሁሉ አረብ እንደዛ ሲንሰፈሰፍልሽ ይሄ ምን ነው ያልታየሽ?
መቼም የአረብ ሀገር ወንዶች እንደ ሀገራችን ወንዶች ስነ ስርዓት እንደሌላቸው እኔ ላንቺ አልነግርሽም። እንዴ ከቤተሰብ ጋር ላስተዋውቅ ብለሽ እኮ አምጥተሽ ብትጋብዣቸው ቡፌ እያነሱ ፈሳቸውን ፈስተው ሁሉ ሊያዋርዱሽ ይችላሉ።
አይ እባክሽ ያበሻው እንዳይፈሳም አሉሽ። ዋናው ሳቢው ነው። እሺ ወንድ ልጅ ፍራንክ አለው አይደለም? ቡፌው ላይ የምግብ ጠረጴዛ ላይ ቆሞ ቢፈሳ አንቺም ሆንሽ ቤተሰቦችሽ ልክ እንደ ቡና ሳብ ሳብ ነው የምታረጉት። አይገርምሽ?
ስነ ስርዓት ይኑርሽ። እሺ ትሰሚያለሽ? እኔ ሰራ ለገንዘብ ብዬ ክብሬን የምሸጥ ሰው አይደለሁም። እሺ
ሳሪ it's joke እንዴ! እንደዚህማ አያስኮርፍም እንዴ! ምን ሆነሽ ነው?
አሌክስ፣ አሁን ህይወታችን ተቀየረ ማለት ነው አይደል?
እንዴ ታዲያ
ምን እንደማስቸግር ግን ታውቃለህ? ለመኪናዬ አልሙኒየም ቸርክ እንድታስገጥምልኝ ብቻ ነው። ቴፑን ያስገጥማል። እውነቴን ነው የእውነት።
አይ ዳኒ፣ ለዚች መኪና እንደው አልሙኒየም ቸርኬ ቢገጠም ራሱ እንደዚህ በእግሯ ገፍተህ አጥረውም። በእናትህ ይልቁንስ ለአንተ አዲስ መኪና እንገዛለን።
አሌክስ Baby ግን ቀልድ የለም፣ የእውነት ቀልድ የለም። ሌላ መኪና ይገዛል አልኩህ። ጥሩ።
ችግር የለም ችግር የለም ዳኒ፣ ይሳካ ብቻ። አሁን ለማስታወሻ ከስራ ባልደረባዬ ጋር ግድ የለሽም።
ላላንሳ ገባ በላ ገባ በል ገባ።
በቃ ዳኒ በቃ
ምንድን ነው አሌክስ?
ምንም አላማረኝም ዳኒ፣ በእግዚአብሔር ለምን መሰለህ
አሌክስ በጣም አካበርክ። በእናትህ እንደዚህ አሌክስ ልትሄድ ነው። በእናትህ ኧረ እዚህ ደርሰን እንመለስ ነው። እንደዚህ ለትምትል
ዳኒ፣ አንተ እኮ ሳራን አታውቃትም። እንኳን ውጭ ደርሳ መታ ይቅርና በፊትም እዚህ እያለች በጣም አካባጅ ነበረች።
ቀርታ ስለመጣች ነው። አንድ ወር ባልሞላ ጊዜ ውስጥ ታያታለህ። ሰሊጥ የበዛበት ዳቦ ነው የምትመስለው። የምሬን ነው። አንተ ፈታ በል፣ ኧረ በእናትህ confidence ይኑር።
እሺ ለማንኛውም ይሄ ግን ከውስጥ ይግባ።
ለምንድን ነው የምትከተው?
አይደለም መጀመሪያ የእሷ ሁኔታ ይታወቅና አሪፍ ከሆነ ይሰጣል፣ ካለጀበች ደግሞ ይመለሳል። እሺ
ትቀልድ እንደዚህ ያለች ፈታ በል confidence።
በእርግጥ ጊዜውን ስታስቢው አዎ፣ Long time.
Wow አሌክስ፣ አንተ እንዴት ነህ?
አንቺ ደህና ነሽ? እንዴት ነሽ?
ሰላም ነው ወይ?
ሰላም ነሽ?
ደህና ነኝ።
ዳኒ
ደህና መጣሽ። ሰላም ነሽ?
እንኳን ደህና ቆያችሁ። ደህና ናችሁ?
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን።
ሰላም
እንዴት ነሽ ሳርዬ?
ግቡ
ነው?
እሺ እሺ።
ግቡ። ሀንዬ አሌክስን ተዋወቂው።
Okay كيف አሌክስ ማለት አንተ
ታዲያስ እንዴት ነሽ?
ዳንኤል እባላለሁ።
ነህ?
እኔ ቆንጆ ሰላም ነው።
Okay አና okay تفضل تفضل
ሰንደል እሺ፣
ወንበር ማለት ነው።
ቁጭ በሉ። እንዴት ናችሁ?
ሰላም
ሰላም መጣ። እናንተስ እንዴት ናችሁ?
እዛ አብራችሁ ነበራችሁ
ከሳርዬ ጋር ሀይዋ አብረን ነበር። እንዴት ናችሁ? ይገርማል። አሁን ስታነሳ ነበረ።
እንጂ
እውነት ማሻላ እድሜ ረጅም ነው ማለት ነው።
እንዴ? አሌክስማ እድሜው ረጅም ነው በጣም።
Okay
ድንገት ጓደኛማቾች ተሰባስበን ስሙን ስናነሳው ከች ነው የሚለው። ይሄ አምስቴ ነው ስድስቴ ለሰባት ያህል ጊዜ አስቢ።
ሰባት ሰባት
okay፣ ደስ ይላል። አብሽር ተጫወቱ። ሻይ ላፍላላችሁ።
ነው። እኛ አሁን የምንሄድበት ቦታ ስላለ በአሁን ሌላ ጊዜ።
አይ የትም አንሄድም፣ እንደርሳለን። የት ሻይ አይደል እንዴ?
Okay okay፣ ሻይማ ላፍላላችሁ።
እንደርሳለን።
አንተ ማን ጨዋታ ቀንስ። ለእኔ ጉዳይ ነው የመጣው።
ታብኛለች። አንቺ ጸና በይ ዝም ብለሽ።
እሺ አሌክስ እንዴት ናችሁ?
ሳሪ ሰላም
አለን። እሺ ህይወት እንዴት ነው?
ሳሪ፣ ህይወት ያው ከአንቺ
ከአንቺ ሀሳብ ናፍቆት በስተቀር አሌክስ ምን ይሆናል አይደል አሌክስዬ?
እሺ ስራስ?
ሰላም ስራ ያው እኛ ስራ እንደምታውቂው ነው።
ስራ ያው
ማታ ማታ እንሰራለን፣ ቀን እንተኛለን። ብለሽ እረፍት የለም ወይ?
አሌክስ ብቻ ዘንድሮም ዘፈን እየዘፈንኩ ነው እንዳትለኝ ብቻ።
አዎ እየዘፈነ ነው እንዴ ሳርዬ?
በሚገባ
ሁሉም ነገር ጨርሷል እኮ አልበሙን ጨርሷል። የቀረው ዜማና ግጥም ብቻ ነው።
እኔ እኮ የማይገባኝ ይሄ አልበም፣ ነጠላ ዜማ፣ ክሊፕ ምናምን የምትሉት ነገር ነው። እንዴ አሌክስ፣ ሰው እንዴት ባልተፈጠረበት ባልተመረጠበት ሙያ ውስጥ ገብቶ እየዳከረ ጊዜውን ያባክናል? እንዴ
ይኸውልሽ ሳርዬ፣ አንድ ውጭ ላውራሽ፣ አንድ ውጭ ላውራሽ። ግድ የለም ግድ የለሽም፣ ውጭ ውጭ። ይኸውልሽ ሳርዬ፣ ይኸውልሽ ሳርዬ፣ አንቺ ያልገባሽ ነገር አለ። እኔ ከአንቺ ሙያ ድጋፍ ፈልጌ አይደለም የመጣሁት፣ ግን በቃ የመጀመሪያ ፍቅረኛ ስለሆንሽ ላጣሽ እንደማልፈልግ ለመንገር ብቻ የመጣሁት። አንቺ ደግሞ ይሄ ልትረጂኝ አልቻልሽም። ይኸውልሽ ይሄ ስጦታዬ ነው።
እንዴ ወዴት ሄዱ?
ጨዋታ ቢጤ ያለቻቸው መሰለኝ።
አይዋ ናፍቆት ነዋ።
ግን እኮ አሌክስ ብዙ የሀገራችን ወንዶች ፍቅርን መናገር እንጂ መተግበሩን አያውቁበት። አንተም እኮ ከእነሱ የተለየ ምንም ነገር አልፈጠርክም።
ቆይ እሺ፣ ምን ፍጠር ነው የምትይኝ? እሺ
4 ዓመት ሙሉ ያለ ስኬት አይከብድህም?
ምን ያህል እዛ ቆየሽ?
አይዋ 30 3-4 ዓመት ያህል
እኔ ራሴ አንድ 2 ዓመት ያህል አይ ቆይቻ የሆነ ጓደኛ አለ።
እዛ ነበር።
ስለ እናንተ ሀገር ነገር በጣም አሪፍ ሀገር ነው ያላችሁ አይደል?
አዎ አሪፍ ሀገር ነው።
ሀገራችን ቆንጆ ነች።
በጣም አሪፍ ሀገር ነው።
ሻይሽ ቆንጆ ሻይ ነው።
ሽኩራን።
ቅመም ከዛ መሆን አለበት።
አይ ቅመም እንኳን ከዚህ ነው ባይሆን ብርጭቆ።
ብርጭቆ ይሆናል።
አዎ ጠጣ ተጫወት።
Okay፣ እንዴት ነው ሀገራችን አየሻት?
አዎ አየኋት። አዲስ አበባ በጣም ተቀይራለች።
በስመ አብ በስመ አብ። ማሳለጫውን ብታዩ እዚህ ጎተራ ያለውን አይተሽዋል?
አየሁት አየሁት።
አየሽው? ትረግሚዋለሽ፣ መብራን ትረግሚዋለሽ። መኪና አለችን እየመጣሁ pick እያደረኩሽ ታይዋለሽ።
ኢንሻአላህ እናያታለን።
ቆንጆ እንዴ!
ኢንሻአላህ
አዎ ማየትም አለብሽ።
አንድ ነገር ልንገርህ፣
ምንድን ነው
ይኸውልህ አንተ እኮ ዘፋኝ መሆን አትችልም።
አንቺ?
እውነቴን ነው፣ ዘፋኝ መሆን አትችልም።
እሺ ምርቃት አለብኝ። Okay ዳንኤል፣ ዳኒ በጣም
ኢንሻአላህ።
አዎ በቃ ልሂድ።
ለምን አይገባም?
ምን አይ በቃ ልሂድ።
አይጠጣም ሻይ እሱ? Okay ኢንሻአላህ ኢንሻአላህ።
እንገናኝ። አትጥፊ፣ አትዝጊና፣ እንደዋወል። Okay።
مافي مشكلة።
ኦ በነገራችን ላይ በቃ ሰበርጣም ውስጠኒ እንደዋወላለን።
Okay يلا مع السلامة bye bye።
Okay እሺ፣ ቻው። እሺ። ይሄ ምቀኝነት ነው።
አረብ ሀገር ሳትሄጂ ገና እዚሁ ያለሽ የገባሽውን ቃል እንዴት ታፈርሻለሽ? የእውነት ሰው መስለሽ ክቡር የከበረ ቃል ኪዳኔን ይዤ ጠብቄ ነበረ።
ለምን እየሆንክ ነው? ንገረኝ። እንዴ ልጅቷ ሞታብኝ አልነበር እንዴ? አሌክስ እንዴት እንደሆነች ብታያት በእናትህ እንዴት አይ ፍቅር መሰለች።
ዳኒ ዘፋኝ መሆን አችልም እኮ ያለች።
ምን ዘፋኛ መሆን አትችልም ማለት እንዴ?
ዘፋኝ መሆን አችልም።
ቆይ እሷ ራሷ እንደምላቱ አስጣጥቄ ነው እንደምትይው። ላግባሽ ነው ያልካት፣ ልዝፈንልሽ ነው ያልካት?
ልዝፈንልሽ ብላትስ እንዴ ሚስቴ ሙያዬን ካልደገፈች ማን ሊደግፍልኝ ነው? ንገረኝ።
አንተ ደግሞ የኛ ሀገር ዘፋኞች በሚስቶቻቸው ድጋፍ ነው ለዚህ የበቁት።
እነሱማ በኮምፒውተር ድጋፍ ነው። ግን እኔ ለእነሱ አርአያ ልሁን ባልኩኝ እኔ እንደዚህ መባል ነበረብኝ?
ካሉ ብዙ ተወራለህ። ቀጣዩ ፕሮግራም ወዴት ነው የምንሄደው? ማን ጋር ነው ተረኛ ማነች ነው?
ቀጣዩ ልዳው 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 ልዳው።
ሳሪ ምን ሆንሽ?
እባክሽ ተይኝ።
ምን ነው ትርፍ ነገር ተነጋገራችሁ እንዴ?
አልተነጋገርንም።
ታዲያ?
ግን በቃ በስሜት ተገፋፍቼ ቅስሙን ሰበርኩት።
አንቺ ደግሞ ትዳርን በተስፋ እያሰብሽ ለዚህ ነው የምታዝኘው? ስንቱ ሱፉን ገጭ አድርጎ በኃይሎ ጋር የሚዳረው ቅስም የሌለው ሙሽራ አይደለ እንዴ? حبيبتي በአሁን ዘመን ባል የሚሆንሽ ቅስም የሌለው ወንድ ነው። Okay።
የኢትዮጵያ አምላክ ይከተልሽ።
ወደ ዘመቻ መሄድ መሰለሽ?
እሺ ማንም አይከተል።
እንዴት ነሽ?
Hey አሌክስ፣ እንዴት ነህ?
ታዲያስ?
ደህና ነህ?
ሰላም ነሽ? እንዴት ነሽ?
እንዴት ነህ?
ይቺ
Wow, thank you። አረፍ በል እባክህ።
እሺ፣ ሰላም ነው።
እንዴት ነህ?
እንዴት ነህ?
ዛሬ ከየት ብቅ አልክ እባክህ?
እዚህ እስቲ ዛሬ እንኳን ስለ ወደፊት የትዳር ህይወታችን ብናወራ ብዬ አስቤ እኮ የመጣሁት።
Come on አሌክስ፣ በመጀመሪያ የፖለቲካ አቋምን በግልጽ ማስቀመጥ ይኖርብሃል። ምክንያቱም ትዳር የግለሰቦችን ፖለቲካዊና ኢኮኖሚያዊ መብት በማይጻረር መልኩ መገንባት ያለበት ይመስለኛል።
እና
እናማ ወስን፣ በግልጽ አስቀምጥ ፖለቲካ አቋምህን። አይመስልህም?
ይመስለኛል።
እሺ ይችኛዋ እንዴት ነች?
እችም አልሆነችም።
ለምን?
ስጀመር ልጅቷ ትዳር ሳይሆን የፖለቲካ ፓርቲን መስረት የምትል የሚመስል ወሬዋ ሁሉ ከፖለቲካ ጋር የተያያዘ ነው። እንደው አድርገውና እሺ ብላ እንኳን ትዳር ብንመሰርት ሰርጋችን ፓርላማ ካልሆነ ብላ ድርቅ የምትል ነገር ነች።
እና ምርጫ ዘመቻ ነው ያጌርሽው።
ምርጫ በለው። እኔ በእናትህ
حبيبتي ስለ ትዳር ስታስቢ ቀድመሽ እሱን ተከትሎ ስለሚመጡ ሶስት መሰረታዊ ጉዳዮች ማሰብ ይኖርብሻል።
እነሱ ደግሞ ምንድን ናቸው?
አንደኛው ወንድ ልጅ girlfriend ኡ በነበርሽበት ሰዓት የነበሩሽ ነፃነቶች በጠቅላላ ሚስቱ ስትሆኚ ይቀራሉ። ከዛ ወዲያ የአንቺ የዕለት ተግባር housekeeper ነት same like ሳውዲ ይሆናል ማለት ነው። በቃ ከቤት መውጣት አይታሰብም። ቤትሽና የቤት ቁሳቁስሽን በመጠበቅ ጊዜሽን ታሳልፊያለሽ ማለት ነው።
እሺ እባክሽ።
ሁለተኛው ደግሞ ፍቅረኛው በነበርሽ ሰዓት በየክለቡ እየሄዳችሁ ጽዋችሁ የሞላውን ብርጭቆ እያገጫጫችሁ በፍቅር የምትያዩበት ጊዜ ከትዳር በኋላ ያከትምለታል። خلاص ያንን መድገም ካለብሽ ቤትሽ ውስጥ ባር መስራት ይኖርብሻል ማለት ነው። አቅሙ ከሌለሽ ደግሞ እየናፈቀሽ ትኖሪያለሽ።
እሺ ሶስተኛውስ?
ሶስተኛውና ዋናው ደግሞ የጉዳዩ ነገር ነው።
ኧረ አንቺ ትንሽ ፈሪ።
ጉዳዩ ላይ አሳርሽን ልትበይም ላትበይም ትችያለሽ።
አሌክስ፣ ብታምንም ባታምንም አንድ ሴት አብራ ልትኖር ፈቃደኛ የምትሆነው በጉዳዩ አበሷን ካላበላት አብራ ለመኖር ፈቃደኛ አትሆንም።
እኔ እኮ እንኳን አበሳዋን ላሳያት ይቅርና ራሴ አበሳዬን እንድበላ እንኳን የፈቀደችልኝ አንድ ሴት የለችም።
አይዞህ አሌክስ፣ ካሴቱ ይለቅ እንጂ አዳም እግር ስመታ ነው የምትደፋው። የእውነት።
እዚህ ሀገር ዝነኝነት ማለት ሴት ልጅ በፍቅር ወጥመድ ውስጥ ከመጣል ውጭ የተለየ ትርጉም የለውም።
ተሳስተሻል አንዬ። አሌክስ ግን ሙዚቃን የሚሰራው ለሙዚቃ ብሎ ነው እንጂ ሴት ልጅ ለማባበል ብሎ አይደለም።
ያው ነው እባክሽ። አሌክስም ቢሆን አሌክስ ማን ነው?
ስራው የደክሞኝ ስገባ ከቤቴ ትዝ ትለኛለች ውዷ ባለቤቴ።
ባለቤቴ ባለቤቴ ባለው ድምፅ ባለው ድምፅ በእናትህ ሰላሙን ነክቷት ነው ግን እኔ መሰለ ድምፅ በእናትህ ጉልበት ይታየኛል፣ አቅም አለው በዛ ላይ።
አቤት፣ ወዴት ነው?
አይ እዚህ እነ ዳኒ ጋር ላድር ፈልጌ።
ብድር ፈልጌ?
አይ ላድር እዚህ እነ ዳኒ።
አንተ ምን እዚህ ሰተት ብለህ መተህ ብድር የምትጠይቀው? የሸዋዬ ቤት ባንክ ነው አሉ።
ዶ ዶ ዶ ዶ እርሶ ሴትዮ ያውቁኛል እንዴ?
ያንቁኛል ወይ?
ለካ ከዋናው ነው ችግሩ።
እኔ ከእናንተ ምን አለ?
ሂድልኝ ወደዛ ነችና ሸዋዬ፣ እኔ ምን ይሻለኛል?
ምነው እትዬ ሸዋዬ?
ምን ይሻለኛል?
ምነው እትዬ ሸዋዬ?
ምንድን ነው ሸዋዬ?
ምንድን ነው?
ሰተት ብሎ ገብቶ ብድር ይጠይቀኛል እንዴ? እንዴ
አንተ እሳቸው ጠይቃቸው።
አረ ገብርኤል፣ እኔ ላድር ነው ስላቸው ብድር ያልኳቸው መስሏቸው
ስሙልኝ ስሙልኝ፣ እንግዲህ እኔ ምንድን ነኝ?
ላድር ነው ያሉት ሸዋዬ።
እኔን የሚበደረው እዛው የለመደበት ነው።
ወይኔ አሌክስ ማደር ፈልጌ ነው እዚህ ቤት ነው ያለው እትዬ ሸዋዬ።
ለማደር ነው።
አይደለም እትዬ ሸዋዬ፣ ለዛሬ ነው።
ለዛሬ ነው።
ይቅርታ ይቅርታ እትዬ ሸዋዬ።
እዛው የለመደበት የማላውቀው መስሎታል። ገና ለገና ልጇ ፈረንጅ ሀገር አለች ተብሎ ነው እንጂ።
ምን አይነት ሴትዮ
እኛ ለምን
ምን አይነት ሴትዮ ናችሁ? እሺ ምን ያደርጋችሁ?
እንደ አሌክስ እዛ night club ሙዚቃ እኮ ሊጀምር ነው። ልምምድ ላይ ነንና። አዎ።
አዎ በዛሬ ሳርዬም ልመጣ ነው። በቃ ጉድ ነው የፈላው።
ኧረ በለው ሳሪ እናት የሆነች ልጅ እኮ ነች።
እንዴ አንተ ግን ምን ፈልገህ መጣህ?
ያ ሰፈር ያለው እኛ ሰፈር ያለው ባለሱቅ የሆነ ትንሽ ብር ተበድሬው በግብዳው ሲያስፈልገኝ አላለም ሰፈር ውስጥ ድንገት ስገባ ሰፈር ካየኝ ይደብራል እና ዛሬ እዚህ እናንተ ጋር ላሳልፍ ብዬ ነው።
አንተ ለምን መበደር ለምን አይቀርብህም?
ደግሞ ከተበደርክ ወይ ደህና ብር አትበደርም። ግን አሁን ትናንሽ ብር ትበደራለህ።
አልገባህም አንተ እኮ ይኸውልህ ትንንሽ ብር ስትበደር አየህ አበዳሪዎቹም ቶሎ ይረሷታል። ምክንያቱም ትንሽ ነቻ።
እኔ ግን አልረሳልህም።
እባክህ 9 ብር አይደል እንዴ? በ3 ጊዜ ክፍያ እሰጥሃለሁ። በቃ አሁን ወደ ጥናት።
ቆይ የት
ትሰሚያለሽ?
እርግጠኛ ነኝ አይዞሽ እንጀምር ዛሬ ለቀን በያዝነው ፍቅር ምን አለበኝ ለሰው አይመስልም አንለያይም፣ ግድ የለ አንለያይም፣ አንለያይም፣ ግድ የለም አንለያይም። እርግጠኛ ነኝ አይዞሽ እንጀምር ዛሬ ለቀን በያዝነው ፍቅር ምን አለበኝ ለሰው አይመስልም አንለያይም፣ ግድ የለ አንለያይም። አንድ ነገር እያልሽ ከዚህ ነገር
እስኪ ወንድ ነው፣ ና ግባ፣ ና ግባ። ለቀኝ፣ አንተ ለቀኝ እንጂ ለቀኝ።
እና አንቺ ራስሽ ከእነሱ ጋር ያለሽ እንዴ?
ወይ
ኧረማ የት ነሽ?
እዚህ ከብቶች ቤት ነኝ።
ኧረ እኔ እንግዳ መጥቷል እንዴ!
የምን እንግዳ?
ዳኒ መጥቷል። እንደገና ደግሞ እናት የሆነች ሚስት መጥቷለች አለች ውስጥ።
አይ ይሄን ጊዜ የማትሆን እሺ በቃ
እማዬ ሙች እማዬ ሙች ነይና ነገር በቃ የአንቺ ምትክ አግኝቻለሁ።
እስቲ እናያለን። አንተ በቃ ቤት ነው።
እርጎ የት ነው ያለው? እዚህ ነው ወይስ ውስጥ ነው?
ወይኔ ቴዲዬ፣
ምን
አሌክስ እና ቴዲ ይተዋወቃሉ እንዴ?
እንዴ አሌክስ ቀላል ሰው መስሎሻል እንዴ?
እኔ አላምንም።
አሌክስ የዋዛ ሰው አለ እንዴ?
Wow፣
ድምፁ ራሱ የአሌክስ የራሱ ውይ ውይ፣ በእናትሽ አዳምጪ፣ ይሄ ዘፈን አዳምጪ፣ አዳምጪ። እዚህ ጋር ውው የሚለው አሌክስ እኮ ነው። ይሄንን feature ገብቶለት ለዚህ 30,000 ብር የተከፈለው።
ተደማ አትቀልድ።
ቤርሙዳ መኝኝ እንጂ የአሌክስ ድምፁ ቀላል አይደለም። እንዴ እንደው ራሱ የሚጮህ ነው።
እንደምን አላችሁ?
Mother እንዴት ኖት?
ደህና ዋላችሁ? ዳንዬ እንደምን እጭ ከብቶች መካከል ነበርኩኝ።
ሰላም ኖት? እሺ mother እንዴት ኖት? ሰላም ነው?
እግዚአብሔር ይመስገን። ቁጭ በል ነገር ቁጭ በል።
እሺ mother አለን።
ደህና ናችሁ ወይ? እንዴት ናችሁ?
ይኸውልዎት mother እንግዲህ እቺ ልጅ የእርስዎ ጸሎትና ምህላ ሰምቶ አምላክ እቺ የመሰለች ልጅ ጣል አደረገውሎት። ከስንት ባለስልጣን ከስንት ሀብታም ነጥቆ መስሎት ዳሜ እንዳለች እንዴ mother
እግዚአብሔር ይመስገን ይመስገን ለመድኃኔዓለም።
እንደዛ አድርግ።
ታዲያ እንዴት ነው?
ምኑ?
ስለ አሌክስ ማለት
እኔ እና እሱ በጣም ተግባብተናል።
በምኑ?
በድምፁ ሲዘፍን ቴዲ አፍሮ ቁጭ እኮ ነው። ድምፁማ ሌላ ነው።
አይ ድምፁን እንኳን ከኔ ከእናቱ በላይ አታውቂውም። ይኸውልሽ ይህን ፎቶግራፍ በጎቼ ሙልጭ አድርጎ ሸጦ ነው ያሳተመው። ተነስቶ አይደለም አብሮ። ስማ ዳንኤል፣ አትሆንም።
አቤት mother መስሎት mother ስለ ሙያ ስለ አንዳንድ ነገር ይጠይቁ።
አይ አቶ አይ ግድ የለም አትሆንም።
ቤርሙዳ ተረጋጊ የኔ ቆንጆ። ይኸውልዎት mother ቤርሙዳ ተረጋጊ።
ነገርኩህ።
ቤርሙዳ ቤርሙዳ mother
አይ ቡናማ ጠጪ።
ማዘር
ነገርኩህ እኮ ዳንኤል።
ሌላ ጥያቄ ያለ ማዘር ደግሞ
ምነው ወንድሜ እማትሆነው? አሁን አንተ ልጅ አትባል። ኑሮህን ማሰብና መገመት አለብህ። ራስን በራስ መርዳት አለብህ። ራስን ማወቅ አለብህ። እንዴ
እማዬ፣ አሁን እኮ ከአሁኗ እጮኛዬ ጋር አብረን ለመኖር
በቃ በቃ በቃ፣ እሷንም አልፈልጋትም፣ እሷን አልፈልጋትም። ልቧ የሚያስበውን አለ አፏ የሚናገረው። ስለዚህ እኔ እሷን አልፈልጋትም። ይኸውልህ አንተን ለማግባት ያብቃህ እንጂ እችን ላም ሸጬ ደግሼ እድርሃለሁ።
ኧረ እንደዛማ አይሆንም እማዬ።
እውነት
እንዴ ላሞቹማ አይሸጡም። እኔ ለእሷ ብዬ እንደዚህ ብለፈው እችን ላም እኔ አሁን ከማግባት ሚስቴ በላይ እወዳታለሁ እማዬ።
ጥሩ። እሺ ጥሩ ጥሩ፣ ሀብትን ከወደድክማ ጥሩ ነው።
እንዴ ኧረ እማዬ እንደዚህማ አይሆንም።
ና ና ና ና፣ ወዴት ወዴት? የትም አታመልጥም። እሺ
እሺ ምንድን ነው ፍጠር የምትይኝ?
ትናንት ከመውለዴ በፊት እኔ እንደዚህ ስታየኝ አትሸሽም ነበር። ዛሬ እንደ ትናንት እኔን ለማየት አትጓጓም። ቆይ አንተ ኒቃላ ይዤ በዞርክ ተጸየፍከኝ።
አይደለም ታሪክዬ፣ በእናትህ
ታሪክ እያትበለኝ፣ ታሪኬን አበላሽተህ። ስማ፣ እቺ ልጅ እኮ ያንተም ልጅ ናት።
የኔ ፍቅር ደስ አለሽ አይደል?
ወዬ እንዴት ደስ ይላል መሰለ ፍቅርን ስታውቅበት
ኑሮ ደግሞ ዝቅ ብሎ ሲኖር ደስ አይልም? ከአንቺ ግን አይበልጥም። አንቺ
እኮ ነኝ አንተ።
እርጉዝ ነኝ ከተፋታሽ በኋላ እርጉዝ ነኝ ያለሽ እንዴ
እሺ እኔስ በረሃብ ልሙት፣ እሷን በረሃብ ልትገላት ነው?
መሰለሽ? ታሪክዬ መኪኔ በነዳጅ እጦት ቆማለች። ለዛ
እሱ የራስ ጉዳይ ነው። ከፈለክ ሽንትን አጠጣት። አሁን ቁጭ አድርግ፣ ቁጭ አድርግ ብያለሁ።
አይ ምንም የለም፣ ምንም የለኝም።
የወተቱን ፍራንክ ቁጭ አድርግ፣ አንተ እንጂ ቁጭ አድርግ።
ለዛ እጅን ያዝ።
ቶሎ ሂድ ወደዛ።
እሺ ልሳማት።
በቃ እንግዲህ በቃ ሳሪ፣
አያቴን እንደኔ የሆነ በሙዝና በብርቱካን ስለተንከባከብክልኝ አመሰግናለሁ።
ይህን ያህል እኮ ምንም የሚካበድ ነገር አላደረኩልሽም።
እሱማ አውቃለሁ።
ይልቅ ሳራ፣ የእኔ ጉዳይ ከምን ደረሰ?
አዝናለሁ አሌክስ። አንተ እኮ ራስህን ለመለወጥ ምንም አይነት ጥረት አላደረግክም።
ሙዚቃ ከነፍሴ ጋር ምን ያህል እንደተዋሃደች ከአንቺ ውጭ ማንም ሊያውቅልኝ እንደማይችል ታውቂያለሽ።
ከነፍሴ ጋር አልቀረብህም። እቴ በዚህ አይነትማ እነ ጥላሁን ምን ይበሉ?
እነ ጋሽ ጥላሁን እኮ የሰሩትን ሰርተው አልፈዋል። ምን አለ ለእኔ እድል ብትሰጪኝ።
ሁለት ነገር ለሚያፈቅርና ራሱን ለመለወጥ ጥረት ለማያደርግ ሰው ሚስት መሆን አልፈልግም።
እና
እናማ አይምሮ ካለ የሚሻልን መምረጥ ትችላለህ።
ማንም ሰው ማንም ቆይ ሁሉም ዘፋኝ እንደኔ ከዜሮ አንድ የጀመረው ታዲያ እኔ ቶሎ ዝነኛ ለመሆን በፍቅር ህይወት የለኝም መፍጠር ነበረበት። ምን አለ ሁሉም ወንድ እንዳንተ ጠንካራና ወኔያም ቢሆንና ቂጣቸው በሳንጃ እየወጋ ቢያባራቸው ሁሉም ሴቶች በወንዶች ላይ ቀልዱ ነበር።
ምንድን ነው ነገሩ? ምንድን ነው አንተ ልጅ እንዴ? በአንተ ምክንያት ቤቴን ለቅቄ ልሄድ እንዴ? ምንድን ነው በሩን ግድግዳው የምትደበድበው?
እና አይጦቹ አያስተኛ ማምና አይጦቹ
ላጤዎቹ የማን ናቸው ላጤዎች? አንተን ነው እኔ ያከራየሁት፣ ነግሬሃለሁ። አንተ ሰው
ቆይ ሲጀመር ከአያት ጋር ሆነ ደበላ ያከራዩ እንዴ?
አይጥ
አንድ ቀን ይኸው አይሳን ያደረበት ቀን የለም።
ኧረ ነው 400 ብር እየከፈልክ አንበሳም ልታይ ያምርሃል። ነግሬሃለሁ፣ ነግሬሃለሁ። አንተ ልጅ ይሄ ሰበብ አስባብ እየፈለክ የምትደበድበውን ግድግዳዬን አቁም። ነግሬሃለሁ። ምነው ሸዋ ማ ከአንተ አይጦቹ ይሻሉኛል።
አላበዙትም እንዴ? አይጦቹን አልኩት።
መድረሻ ቢስ
ወይኔ
ከሆነ ሴት ሀገር እንደሚሄድ ለዚህ ሰውዬ ስል እንደው
ወይኔ የልጁ አይን እንዴት አባቱ እንደሚያምር ታይልኛለህ።
የልጅ አይ እቺ ከኔ ጋር ሌላ ታያለሽ እንዴ?
አዎ ሄድ አንተ ማነህ?
አንተ ማነህ? Baby ውረጅ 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 ውረጅ።
እይወረድልሃላ።
እኔ ለአንቺ ማሳለጫ በማሳየት እንድትናገርኛለሽ ሰው አደረጉሻ።
ብረት
ማሳለጫውን አሳየሽ። በይ ውረጅ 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 ውረጅ። አንቺ በበየን እንዳስብርብኝ ቀስ በይ።
ተዋረኩሽ። ሲያስጠላ ከርካሳ።
Baby baby baby, please baby. ሀና፣ ሀኒ፣ አንዴ ቁለስሎች ትንሽ ትንሽ ገፋ አድርጊልኝ።
ልግፋለህ?
አዎ ምን ችግር አለው?
ሂድ ደፋር።
ሀኒ ሀኒ፣ ማሰላጫ የሚያ ነገር አይተሽ የለ እንዴ? በዚህ ነው እኮ አየሽው። ነይ ትንሽ ገፋ አድርጊልኝ።
ድሮም እዚህ ሀገር አዲስ idea ሲፈጠር አይወድ እንደዛ ተሳቀን ተበድረን እንደገና ባንክ ለማስቀመጥ ወረፋ መጠበቅ አለብን። ድንገት አበዳሪ መጥቶ ቢይዘንስ?
ብታምንም ባታምንም የሀገራችን ሴቶች ትልቅ ወጫቸው ለምንድን ነው? ለ bikini pant። በወር ስንት? ከ10 ብር እስከ 12 ብር። ታዲያ ፓንቴ laundry ካላሳጠብክ የምትሄድ ዱባይ ቦርዴ ምን ስለሆንሽ ስለአንተ ሙዚቃ ስታይ የምትሰጠው?
እኔ ራሴ ግርም የሚለኝ እኮ ይሄ ነው። የአንተ ሙዚቃ ለእኔ ዳቦ ያምሮ። ኧረ መቼ ነው የዚህ ህዝብ የዳቦ ጥያቄ መልስ የሚያገኘው?
አንተ ዳንኤል፣ ዳንኤል፣
አቤት እየሸዋዬ።
ይሄንን ዳቦ ማን ይብላው ስትሉ ነው የሰማሁት።
አረ ለማሪ ዳቦ ማነው የበላ ነው ያልነው?
ኧረ ተው እናንተ ልጆች፣ ኧረ ተው፣ ኧረ ግድ የላችሁም ሰው ይተኛበት። ታዲያ እኔ ሸዋዬ የእናንተን ዳቦ ጠባቂ ነኝ እንዴ? በምን ቤት ምን ብርቅ ነው አሉ። ምን ነው ሸዋ
የአብዱ ኪያር ነው።
እብዱ አከራይ ቆይ እንጋት።
እናንተ እቺ የዛ የሹፌሩ ሚስት አይደለች እንዴ? እና ብትሆንስ? እንዴ ኧረ በጣም ነው የሚደብረው በሰፈሯ።
ደግሞ የአዲስ ነገር ነው እንዴት ተለመደ ነገር።
እያትስ
አንቺስ ጓደኛ አለሽ እንዴ?
እኔ እንኳን ለዚህ አልታደልኩም። በህይወቴ አንድ ጊዜ አፈቀርኩ፣ አንዴም ተጎዳው። ከእንግዲህ እንዳላምንም ለልቤ ማካካሻ ማገኝ አይመስለኝም።
በቃ እናት ተረጋጊ። እንዲህ ልታወሽ እኮ አስቤ አይደለም። እና
አይደለም አትበለኝ እንዴ። ለእናንተም ጥሩ አይደለም ዕዳ ሲበዛ። እኔ ሰልችቶኛል፣ ገንዘቤን ነው የምፈልገው። እንደ እናት በተንከባከብኩ እንደ ሞኝ መቆጠር የለብኝም። ገንዘቤን ነው የምፈልገው፣ ገንዘቤን ነው።
ገና 30 እንዴ?
እወርሳለሁ።
አልበዛም እንዴ? አይታወቁትም እንዴ ሳይወርሱ
ጭራሽ በእናንተ ባሰ እንዴ! እንዴ እኔ ጭቅጭቅ አልፈልግም፣ ሰልችቶኛል።
ምንድን ነው ትንሿ?
አጅሬ ቤቴን እወርሳለሁ እኮ ነው የሚለው።
ወይ ሰላም ዋሉ።
ተናዞለት የሄደ መንግስት እንዳለ እናያለን።
ማን አባቱ ነው የሚወርሰው እንዴ? በደርግ ጊዜ አለመሰለው እንዴ?
እኔ አሁን ገንዘቤን ነው የምፈልገው።
አልመሰለኝም። ና ና አልመሰለኝም። እንደውም ና አንተ
ምንድን
የኖርክበትን ገንዘብ ስጠኝ
እሺ ነይ እስኪ። እንደ እኛ ነው እንደሚሉት እኔ እኮ ሌላ ሰው መስሎኝ እኮ ነው ዳኒ።
እና ብራውን ብሩን ስጠኝ። እሺ አሁን ብሩን ስጠኝ።
ኧረ እባክህ ስንት ነገር እንደሆንኩ ብነግርህ አንድ ምግብ ቤት የሆነች ጠብሳለሁ ብዬ ባልየው ሞቶ ስንት ጉድ ተፈጠረ መሰለህ።
እኔ እሱን አይመለከተኝም። አሁን ስለኖርኩበት ዕዳ ብቻ ስጠኝ ነው የምልህ። እንዴ
በቃ ወይ አያቴ ቤት ደርሼ ስመለስ እሰጣችኋለሁ፣ ንገራቸው። እንዴ
ስጠኝ አቦ።
ያለችውም ራሷ የሆነ ስጣቸው በቃ።
አሁን አያት ጋር መሄድ ትችላለሽ። ይኸው
እኔ ገንዘቤን ነው፣ ሌላ ጭቅጭቅ አልፈልግም።
አንድ ዳኒ የሚባል ምስኪን ጓደኛ አለ። አንድ የደከመች ላዳ አለችው እና ላዷ በጣም ሞተሯ ያስቸግራል። እና ሞተር ገዝቼ surprise ላድርገው ስለፈለግ ሞተር አላችሁ እንዴ?
አይ እኛ ጋ የለም።
ተው እንጂ። የት ነው የሚገኘው?
ሶማሌ ተራ አካባቢ።
ምን ተራ?
ሶማሌ ተራ።
ሶማሌ ተራ።
እንጂ ሲፈርስ አታገኝም።
እሺ thank you።
የልቤን ነገርክኝ አበበ።
በይ እንግዲህ እሱን አትጨነቂ። ለማንኛውም ሰሞኑን ብቅ እላለሁ።
አትጥፋ።
በይ ደህና ሁኚ፣ ደህና ሁኚ። አሜን።
ደህና ዋሉ ማዘር።
እንደምን ዋልክ አባዬ? ደህና ዋልክ ጌታዬ።
ከውጭ የልጃቸውን ሞት የተረዳ
አዎ ይኸውልህ አልፈኸው መጣህ። ይኸውልህ በዚህ በጎዳናው ትሄድና ወደ ታች ትወርዳለህ። አረንጓዴ በር አለ፣ አንኳኳ እዛ ውስጥ። አዎ ሰሞኑን እዛ ለቅሶ ነበረ። እሺ አባዬ ደህና ዋል። ወይኔ ልጄ። አይ ወንድ ልጅ።
እማዬ እንዴት ነሽ ማሚዬ?
ደህና ነህ?
ሰላም ነው? ምንድን ነው ቅድም ከልጁ ጋር የምታወሩት የነበረው?
ስለ አንተ ጉዳይ ነበር።
ጠፋሁብሽ አይደል እማዬ? ትንሽ አዲስ አበባ ሙዚቃ ዝግጅት ምናምን ነበርና ስለሱ አንዳንድ
ሙዚቃ ሙዚቃ አትበለኝ። የአንተ ሙዚቃ አንድ ሸኝ ሲቀይርልህ አላየሁም። አልፎ ተርፎ ለእኔ ነው ዳዊት ተረፈው።
ምንድን ነው ማሚዬ?
እማምዬ አትበለኝ። የእናትነት ዋጋ አሳየኝ ብልህ አሻፈረኝ እምቢ ብለሃል። እኔም እምቢ አሻፈረኝ።
እንዴ ማን ነው እንደዚያ እየመጣ ምክር የሚመክርሽ? ቆይ በየቀኑ
ይኸውልህ አሁን ያየኸው ወጣት እንዴት ያለ እሳት የበላ ጎበዝ ደላላ መሰለህ። መሬቱንም ላሞቹንም ሽጥልኝና ገዳም ገብቼ እርፍ እላለሁ ብለው ምን ችግር አለ ገዢ ሞልቷል ብሎኛል። ከአንተ ጋር ምን አታገለኝ፣ ምን አዳረቀኝ? ችብችብ አደረግና ነፍሴን ገዛበታለሁ። ቤተ ክርስቲያን እገባለሁ፣ ለቤተ ክርስቲያን ረጨዋለሁ።
ማሚዬ ምንድን ነው የምትይው? መሬቱማ አይሸጥም እንዴ? ምን ነካሽ? እንዴ መሬቱማ አይሸጥም።
ነገርኩህ። አይኔ እያየ ልፋቴን ገደል አልከተውም። ከገባ ያንተን ህይወት በሙዚቃ መቀየር ስለማይቻል እርግፍ አድርገህ ትተህ እዚሁ ቤት ውስጥ አግብተህ ወልደህ ከብደህ ኑር። ይኸውልህ ሜዳውም ያው ፈረሱም ያው ተጠቀምበት። ያለበለዚያ ግን በእኔ እንዳታዝን። ለዚህ ደግሞ የ7 ቀን እድሜ ነው የምሰጥህ። 7 ቀን ብቻ ገባህ? 7 ቀን። አዝማሪና ዶሮ የላቸው አዝመራ ታበላቸዋለች እናታቸው ጭራለ። እውነት ነው። አባታችን የሚተርቱት ተረት እውነት ነው። በአንተ ደረሰ። አንተ አንድ ሆነ አንተ ታቃጥለኝ። ኧረ ይጥፋ። አሁንስ ምን
ምንድን ነው ቆና ቆና የምተነፍስብኝ?
ቆይ ዳኒ፣ እንዴ በ7 ወር ያልተገኘ ትዳር እንዴት ነው በ7 ቀን የሚገኘው? እሺ ንገረኝ።
በ7 ቀን አያት የምነካቸው ገዝተህ አምጣ ነው ያሉ፣ አግብተህ አምጣ ነው ያሉ።
እኔ ምን አውቄላት? ሴቶች እኮ ተሰብስበው የመከሯት እኮ ነው የሚመስለው የምታያት።
አሌክስ፣ ያም ሆነ ይህ የአያት ንብረት ከእጃችን ሊወጣ አይገባም።
እና እኔ ሚስት አልሰራላትሽ ምን ላድርግ?
ለምን ሄደን ሳራን አናወራት? ሳራን ሄደን አናወራት?
ሳራ ወይ ሳራ።
አሌክስ እኮ እስካሁን አልመጣም።
ሞኝ ነሽ ልበል? ዛሬ እሱ ላይ አትረሺውም እንዴ? ምን ሆነሻል?
አልቻልኩም።
እንዴ ሳሪ ቻይበታ።
አብሮኝ ሲሆን እንደምፈልገው አይነት ወንድ ባለመሆኑ ሲያበሳጭኝ፣ ሲሄድ ደግሞ የዋህነቱ ያሳዝነኛል።
ሀቢብቲ፣ በዚች ታዳጊ ሀገር ውስጥ የምትመኙ መልክ፣ ጸባይ፣ እውቀት ምናምን ምናምን የያዘ ወንድ ማግኘት አትችይም። የምትፈልጊውን ወንድ በምትፈልጊው ዲዛይን አንቺ ራስሽ ነሽ የምትሰሪው።
እንዴት ነው አንቺ የምትሰሪው?
ይኸው በስቴፓሽ ነዋ። አብዛኞቹ የሀገራችን ወንዶች ልባቸው ከቂጥ የተሰራ እስኪመስል ድረስ ለሴት ልጅ ቂጥ የተለየ ክብር አላቸው።
የትኛው ቂጥ ይዛ ነው እንደዛ የምታካብደው? እነዛው ጋር የሚያምር የሚያምር ቂጥ ይዞ አላካበዱ።
አንተ ደግሞ ሄደህ ሄደህ ከቂጥ አታልፍም።
አሁን ስለ ቂጥ ያወራ ሰው አለ እዚህ ጋር?
No፣ እውነቴን ነው አሌክስ። ለሴት ልጅ ውበቷም ቅርጿም ወቂጧ ነው።
አንተ የሚስት እንጂ የቂጥ ችግር የለብኝም። እሺ።
አንተ ቀልድ ቀልድ። አንተ መጫወቻ አድርገኝ። በከተማችን ስንት ቆንጃጅት እያሉ በሰው ፍዳችን እንብላ። ከምን ሌላ ሰው መፈለግ ነው እ?
ሌላ ሰው መፈለግ ነው ያልሽ?
አዋ፣ ሌላ ሰው መፈለግ እንዴ! ከማይለወጥ ሰው ጋር እየተጃጃልሽ የሰው መሳቂያ መሆን የለብሽም። በዛ ላይ ደግሞ ሳሚ የኔ አክስት ልጅ።
የቱ?
ሳሚ ባለፈው ሊፍት አልሰጠን እሱ ደውሎ እየጨቀጨቀኝ ነው። ሳራን ካላስተዋወቅሽኝ ጆፍ ብሎብሻል። ሳይወድሽ አይቀርም። እስቲ ደውይለትና just hi በይው።
እንዲህ ኧረ እኔ አልደውልም። ምን ሆነሻል?
ውይ አንቺ ደግሞ አታካብጂ። ወንዶች ከሚያካብድ ሴት ጋራ ብዙ የመቆየት እንትን የላቸውም። እሺ።
ምነው ዛሬ ብሞት፣ ምነው ነገ ብሞት፣ ምነው ዛሬ ብሞት፣ ምነው ነገ ብሞት፣ ዓይንሽን አይን አይቶ ዝናብ ዝናብ ዓይንሽን አይን
እሺ አሁን ተስፋችን ምንድን ነው?
አሁንማ ተስፋችን ሳራ ብቻ ነች።
ሳራ።
ቆይ አንዴ አንዴ ቆይ አንዴ አንዴ።
ና እስቲ ዳኒ ና። አንተ ነህ የምታገባው እኔ ነኝ የማገባው? ምንድን ነው እንደዚህ spray ምናምን መነፋፋት?
አይደለም ለአኩራ ብዬ ነው። በዛ ላይ ጓደኛዋ ሞታብኛለች።
ማ?
ሀና ጓደኛዋ። እኔ ልግባና አጫውታቸዋለሁ፣ አስቃቸዋለሁ ምናምን።
እንደውም አንድ ነገር ልንገርህ፣ አንተ እዚሁ ጠብቀኝ፣ እኔ አናግሬያት እወጣለሁ።
አሌክስ።
በቃ በቃ።
ምን ነው?
ቻና እስኪ በቃኝ አስታጠቀችኝ አይደል እንዴ? እባክህ።
እንዴት ማለት?
ከአንተ በላይ የምታፈቅረው ሰው አለ? ከዚህ በኋላ አትደውልላት ምናምን ትበለኝ እቺ ውድቀት።
ሀና እንደዚህ አለች? ሀናችን ሀና
ሀና እኔን ዳኒ፣ ሀና እኔን ዳኒ፣ እኔን።
አሌክስ አይዞን መጣሁ።
እኛ እዛማ አትሂጂ ዳኒ።
አሌክስ ለጸባር ለጨዋታ ነው መጣሁ።
ስማኝ እሺ፣ እዛ ላይ እንዳታለ በእናትህ።
አሌክስ እና እንደምታስቀይም ታውቂ ኖሮ ከቤት አትውጪ። ዝንብ ነገር ነሽ፣ ይገባሻል? እ በፊት አናትሽ ማርከፍከፍ እያደረጉ።
ለስድብ ነው እንደ የመጣኸው?
አሁን ለስድብ ነው የመጣሁት።
ካላስ የስራ ቦታ እኮ ነው። ለምን ትበጠብጣለህ?
የስራ ቦታ ትንሽ አታፍሪም?
አዎ።
እንዴ ስትይ ባንኮኒ በምታውቂ ሱቅ ውስጥ በሳምንት አንድ ፒኪን ሽጠሽ እንዴ ስትይ አታፍሪም?
እንዴ ለጸብ ነው እንደ የመጣኸው?
ለጸብ ነው የመጣሁት። አረጎት ማውለቅ ዳኒ ለማን ነው አንቺ? እ?
ስማ፣ ከአንተ በየደቂቃው እየሄደች ከምትቆምና ከምትገፋ ከርካሳ መኪና እኮ ይሄ ሱቅ ሳይሻል አይቀርም።
እ? ከርካሳ
እሺ በቃ ይኸውልሽ፣
አዎ።
አሌክስ አሌክስ ምታታላለችው ቤቢ አንቺ ባክስ ቤቢ አሌክስ በዚህ ደደባ ቤቢ አሌክስ አሌክስ ባክስ ነሽ አንቺ።
አንቺ እሺ በቃ ዝም በል በቃ። አና እባክህ። እሺ በቃ እሺ። ማን በእናትህ።
ምንም አታመጣም።
አንቺ አታስደፍር አሌክስ አሌክስ በእናትህ አታዋርደኝ። አናች አሌክስ ትናገር ሰምተህ ቤቢዬ አሌክስ በእናትህ አሌክስ ግን አገኝሻል
እሺ በቃ እሺ እኔ አሰማኝም።
ልግባ። እቺ ሴት ትናገረኛለች አሌክስ እቺ አፈረዳልሻለሁ። ወንድ አይደለሁም ወንድ አይደል።
ጭናትና ልጅት ጨምላቃ እንዴ! እዚህ ሀገር ሾርጣ የለም እንዴ? እዚህ ምን ይጨማለቃል?
በቃ ይቅርታ እና ማለት ያው
እባክህ ዞር በል ወደዛ። አንተም ያው ነህ።
ሲጀመር ይቅርታ ለማለት እኮ ነው የመጣሁት።
ስማ፣ ሴት ነች ብሎ ከሆነ አፍንጫውንም ወገቡንም በኩል ሰዓት እንዲህ ነው የምሰብረውሽ። ንገረው።
ይኸውልሽ መስመሩን ስበሪው፣ ግን ዳኒ ምላሱ ነው እንጂ ሆዱ እኮ ባዶ ነው።
አረ
ሙች እውነቴን ነው። አሁን address ዋ የእሷ address ፈልጌ ነበር። እባክሽ ተባበሪኝ በእናትሽ።
እኔ እኮ ለአንተ በማሰብ ነው።
ግድ የለም በቃ ግድ የለም።
አይተህ መቃጠል ከፈለክ ደግሞ እዛ ጻይቶ ሆቴል አለች ከፍቅረኛዋ ጋር።
ጣይቱ።
አዎ።
እሺ፣ አመሰግናለሁ።
ወይኔ
ምንድን ነው?
ቤቢዬን አሌክስ በየሄደችበት የምትገፋ ትበላት አሌክስ። ወይኔ አሌክስ ግን ጣጥላታለሁ ላግኛት።
እሺ አሁንም እንዳንዋረድ አስነሳና እንሂድ በእናትህ። ተዋረድን ተዋረድን እንዳታዋርደን ብቻ በእናትህ።
አሌክስ ተረጋጋ። እንደ ቤቢዬ
ወደ ውስጥ እንኳን እንዳገባ ገበያ ያለው ቤቱ። እሺ ምን እናግዳለን?
እቺ ድማሚት ምን ትገባለች? እቺ ጥንዚዛ።
ወይኔ ወይኔ ውርደት፣ ወይኔ ውርደት።
አሌክስ አንድ ነገር ላስቸግርሽ።
ምንድን ነው? ምን?
ወርደሽ ትገፍልኛለሽ አሌክስ?
እኮ እኔ?
አዎ ምን ችግር አለው?
በጣም ደፋር ነህ እንዴ አንተ። መኪና አንተ ቢሆን እኮ ጉዳዩ እኮ የኔ ነው። አታፍርም? ትንሽ ግፋ ስትለኝ።
አሌክስ ሸሚዞ ነው።
እንዴ ነው shame አዎ shame ይዞ ነው።
ለዚች ልጅ? ለዚህ ሸሚዞ ሸሚዞ ነው አሌክስ።
Shame ይዞ ነው።
ና ቆርጣጥምሻለሁ።
እና ከወንድ ጋር እያለች እንዴት ነው የምናናግራት? አሁን?
አሌክስ በምን የመጨረሻ ቀጠሮ ስጣትና ና እምቢ ካለች የሚሆነው እናያለን።
እኔ ፈርቻለሁ በእናትህ።
አራት ጨናነቅ እንዴ ምን ማለት ነው?
ወይ ጉድ! ወይኔ አሌክስ።
ምንድን ነው እንደዚህ የምትሆነው? ፈርተህ ነው?
ኧረ እኔ አልፈራሁም። አይ ያው ከሰው ጋር ችግር አለ።
ከእሷ ጋር ብትሆንስ ፈርተህ ነው እንዴ? ምንድን ነው የሚያስፈራ? ንገረኝ። ችግር ካለ ጥራኝ። በቃ ዘና ብልና ግባ። ይጠብቃል።
ወይዬ እናቴ ሁሉም ነገር ደርሶኛል። አንቺ ብቻ በሰላም ላይ ሁሉም ነገር ደርሶኛል የኔ ቆንጆ፣ አንቺ ብቻ በሰላም ነይልኝ። ጩንዬ ሙች ምንም አልፈልግ፣ አንቺ ብቻ ነይልኝ። ምን አልሽኝ? ሃሎ ምን አልሽኝ? ቆይኝ እስቲ አንተ ዳንኤል። ሃሎ ጩንዬ፣ ጩኒ ሃሎ። እነዚህ ልጆች እያሉ በየት በኩል ነው እዚህ ከልጄ ጋር ስልክ መነጋገር የምችለው?
አሁን ስትመጣ ብለህ ነው የምትቀበላት? አሁን ስትመጣ ብለህ ነው የምትቀበላት?
ኦ ሳሪ፣ እንኳን ለእናት ሀገር ምድርሽ በሰላም አደረሰሽ የኔ ቆንጆ።
ከጦርነት ነው የመጣችው እሷ። ዳርፉር ሰላም አስከብሮ ለመጣ ሰራዊት የሚሰጥ ሰላምታ ነው። ለይ
እና አንተ ደግሞ አንተ እኮ ሳራ ስለማታውቃት ነው። ሳራ እንደዚህ ሰላምታ ምናምን ዝባዝንኬ አትወድም። እንደውም ሳስበው ገባች፣ ቀጥታ ስገባ ይሄ ፎቶ አየች። በዚህ ፎቶ በጣም ትገረምና ከዛ ኦ በነገራችን ላይ አባትዬው ያረፈው በዚህ ሰው የተነሳ ነው። ስለዚህ ይሄ ፎቶ ብታይ ታብዳለች ወንድሜ።
አትንካብኝ ንብረቶች መናት።
አይ በቃ ያለፈው አለ። አሁን ዋናው ነው።
30 ደቂቃ አርፍዳለች። ፊት አትስጣት። 30 ደቂቃ አርፍዳለች።
ወይ ሳርዬ፣ ሳርዬ መጥቼልሻለሁ።
ቆይ እንዴት ነው እናንተ ልጆች፣ እንዴት ነው ስልክ ማውራት የምችለው? በእናንተ ሙዚቃ ጩኸት እንዴት ነው ከልጄ ጋር የምግባባው የምደማመጠው? በተለይ አንተ ልጅ እንዲህ ቆይ ቤቴን ያለ እኔ ፈቃድ ሙዚቃ ቤት አረከው?
ሸዋ እኛ እኮ ባት ቤቱን የምናጸዳው በሙዚቃ ነው።
እኔ ድንቅ ሙዚቃ።
ገና የጓደኞቼ ፎቶ ነው። ምን
ልጆት ከአረብ ሀገር ደውላ ነው።
አዎ ልትመጣ ነው።
ልመጣ ነው እንዴ? ትይሾ
ቀስ በል ቀስ በል ረጋ በል።
ልመጣ ነው ወይ?
እኔ እናቷም እንዲህ እንዳንተ አልዘለልኩም። ሆ ረጋ በል
እትዬ ሸዋ የስ ሌላ ነገር እኮ አስበው አይደለም፣ ስትመጣ በሌላ ዳር እንድንቀበላት ብሎ ነው።
አዎ
እናቴ፣ ባንተ መኪና እኮ ባንተ ላዳ ከአየር መንገድ እዚህ ድረስ እየገፋች
አዎ አዎ እትዬ ሸዋ
ትይሾ መንገድ ላይ መኪናዋን እንደምንገፋ ሰሙ እንዴ? አሌክስ
Baby ቀልድ የለም ግን እሺ
ሀሜተኛ
መኪናዋን መንገድ ላይ እንደምንገፋ ሰሙ ወይ?
ማነው? ሀሜተኛ አንተ?
ወይኔ አሌክስ
baby ቀልድ የለም። እሱ ታውቃለህ። እትዬ ሸዋ ይሙት እኛ ሌላ ነገር አስበናል።
ኧረ ጠላቴ እዛው ጦሴ አንተ እዛው በራስህ ስማል።
እትዬ ሸዋ ይሙት ለዛ ነው እትዬ ሸዋ።
ጆንያ ሙሉ ውሸት ይዛችሁ ሰው አትግደሉ።
እሺ እሺ
እንደው ጸሎቴማ ልጄ እዚህ ሀገር የምትመጣው እናንተ ገዳም ስትገቡ ወይም ቤት ለቃችሁ ልቅ ስትሉልኝ ነበረ።
አይገርምም? እድሜዋ ረጅም ነው። ትይሾ ደወለች ስልክ የቷ ነው? ደህና ዋሉ ደህና አምሹ ትይሾ።
ዛሬ ግን በመቅረትሽ የራስሽን ብቻ ሳይሆን የሴቶች ሁሉ ክብር ነው የጠበቅሽው።
እሱን እንኳን ተይው። ቀጠሮ በማፍረስ የሚጠበቅ ክብር ያለ አይመስለኝም።
ቢሆንም የሀገራችን ወንዶች በቀጠሯት ሰዓት ለሚያገኟት girlfriend ኣቸው ብዙም ግድ የላቸውም። እንደውም እንደ ተራ ቀይ ሱስ አለባቸው። እሱ ከሆነ ታየው አታንሹ፣ ታየው አታንሹ።
አሌክስ ነው።
አንሹ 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 ሳራ ወይኔ ወይኔ አሌክስ ዳኒ በስልክ ለማዋራት እንኳን ፈቃደኛ እኮ አይደለችም።
ይሄኔ ከአንዱ ጋር ትሆናለች።
እኔ ግን እልህ የተሟጠጠ ነው።
ስለዚህ አንድ ነገር ማድረግ እንችላለን ማለት ነው።
ምን
ለምን አሌክስ ጠርተን አንነፋውም?
ትቀልዳለህ?
የምሬ ነው አሌክስ። ሴት ልጅ ከልቧ እንደምትወዳት የምትረዳው በእሷ የተነሳ ስትደባደብ ጥርስ ስትወልቅ አሌክስ እንዴት እንደሆነ አይቷል ልጁን። አሌክስ ትዕግስት አይሰጥም።
ይህ ልጅ አይተወኝም እንዴ? Hello አብርሃም፣ አትደውል፣ አትደውልብኝ፣ ካላስ አትደውልብኝ።
እሺ ቤትሽ በር ላይ ቆሜያለሁ።
ምን
ቤትሽ በር ላይ ቆሜያለሁ።
ምን አገባኝ? ምን አገባኝ? አይደለም መቆም ለምን አትጋደምም? አትደውል። ፉ የድሮ ፍቅራችንን እናድስ። ደፋር መጀመሪያ አሮጌ ቤቱን አያድስም?
አንቺ ግን በርሽ ድረስ መጥቶ ትንሽ እንኳን አያሳዝንሽ?
እባክሽ ተይው፣ ሲሰለቸው ይሄድ የለ።
ስማ፣ እኔ ግን ቡን በፍጹም አያስችለኝም።
እንደው አግኝቼ በዚህም መርፌ አናቱን ብበሳው ደስተኛ ነኝ።
እንዴት ግን ጨካኝ ነሽ!
ጨካኝ እየመሰለሽ? ጨክኝ አይደለም፣ ወንዶች እንዲህ ናቸው። ውይ ወንዶች ማግኔቶች እኮ ናቸው። ማግኔት። ፊትሽን ሰተይ ስትቀርቢያቸው ጀርባቸውን ሰተይ ይርቁሻል። ጀርባሽን ሰተይ ስትርቂያቸው ደግሞ አንቺን ፍለጋ ሲዳክሩ ነው የሚገኙት። ለነገሩ ሲፈጠሩ ልፉ ያላቸው ፍጡሮች ስለሆኑ የመልፋት መብታቸውን ደግሞ ልነፍጋቸው አይገባም። ባይደውልብኝ ታይው፣ ታይው፣ ቁጭ አድርጊው፣ ታይው።
እስቲ ቆይ አንቺ እኔ የማናግረው ምን ጨነቀሽ?
አሌክስ
ስማ ቆይ ሞተር ነው እንዴ የምናወርደው ሄደን?
ከይመጣብኝ ውጅብኝ ራሴን ለመከላከል ብዬ ነው። አንተ አለ አንድ መዳሪያ የምትቀብረው ዋጭ መስለህ
ይሆን ብዬ እኮ ነው። ምን መሰለሽ ድንገት እንኳን ልጁ ከኛ ባሰ ፈጣን ከሆነ ቢያሯሩጠን ለ training እንጂ ለፈርተን አይመስልም። ገብቶሻል?
ወንድ ስራ እንዳለ የወንድ ስራ አሳየ ነው።
ታዲያ ከዚህ በኋላ አይደለም ላናግራት ላያት እንኳን አልፈልግም።
ሳራ በዚህ መሀል ላይ ገብታ እሰነዝራለሁ ምናምን የምትል ከሆነ እሷ ራሷን ሊሰጣት ይገባል። አሌክስ እሺ፣
እሷን ማን እሺ፣ ለማንኛውም እንትን
አንተ ደግሞ እንደባለፈው እንዳታዘርፍ እና ቤቱን ጠብቅሽ። አዎ ዘሪቱ እንግዲህ የኢትዮጵያ ሙዚቀኞች ማህበር አባል ሆነናል። የባልደረባሽ ቤት እንዳይዘረፍ ያጫወቱ ነቅቶ እንዲጠብቅ። አሃ መሄድማ አለብኝ። ይሄ እኮ የሞት ሽረት ጉዳይ ነው። እንዴት ዝም እላለሁ?
ግን እናንተ ለምን አትግባቡ?
ሳሪ፣ እኔ እያልኩ ያለሁት ሀናን በፊትም እንደማፈቅራትና አሁንም እያፈቀርኳት እንደሆነ ለምን አልተረዳችኝም ነው። በቃ።
ማንም ሰው እኮ ማንንም ማፍቀር ይችላል። ግን ያፈቀርኩት ሰው ለምን አላፈቀረኝም ብሎ ማለቱ ትንሽ የሚከብድ ይመስለኛል። ደግሞ እኮ የፍቅርህን ልክ ለወደድከው ሰው በሚገባው ቋንቋ መንገር ያንተ ፋንታ ይመስለኛል።
ሳራ፣ ከዚህ በላይ በምን ቋንቋ ላስረዳት?
አብርሽ፣ ፍቅር እኮ የራሱን መግባቢያ ቋንቋ ያለው ትልቅ ኃይል ነው።
አሌክስ፣ ለምንድን ነው በዚህ ኃይላችን ጥቃት ማንከፍተው?
እንዴ አንተ ምን ነካ? የእኔና እሷ ግጭት የድንበር ግጭት መሰለህ እንዴ? እሺ ቆይ ልጁ ስፖርተኛ ቢሆንና አጉል ነገር ቢያደርግ ተዋረድ ማለት አይደለ?
አሃ እሱማ አለለካ። ይቅርታ አሌክስ።
ምንም አይደል።
ስለ ፍቅር ብሎ ራስን ዝቅ አድርጎ ይቅርታ መጠየቅ መዋረድ አይደለም። እንደውም ይቅርታ በመጠየቅ ራስን ከጥፋተኝነት ስሜት እንዳወጣ ሊሰማ ይገባል።
ሳሪ፣ የይቅርታዬን ምላሽ ባንቺ ነው ማግኘት የምችለው።
እሺ፣ በተቻለኝ እሞክራለሁ። አሁን ግን በጣም እየበረደኝ ነው፣ ልግባ።
አመሰግናለሁ። ሳሪዬ እንጂ ግድ የለሽም።
እንዴ ኧረ እኔ አልፈልግም። እንዴ የኔ ቤት እኮ ቅርብ ነው።
ወደዚህ ለመምጣት ምክንያት ይሆነኛል። ግድ የለሽም ሳሪ፣ ግድ የለሽም።
ኧረ እባክህ ይበርዳል።
አሌክስ።
ወይኔ ኮቱን እኮ አውልቆ ስጣት።
ይኸው ሳማት ሳማት።
ሳማት። ሰላም እንዴ?
ቆየሁብሽ አሌክስ፣ እንዴት ነህ?
በጣም late ሆንኩ እኮ። ሰላም ነው?
ሰላም ነው አለሁልህ።
ሰላም ነው።
እሺ እባክህ አምሮብሃል።
ምን ላድርግ?
አንተ ግን የኔና አንተ ጓደኝነት እንደዚህ ሆኖ ይቅር።
ምን ነው?
አረ ይደብራል።
ምንድን ነው? ምን ሰማህ
ለነገሩ ደስ ብሎኛል፣ የምሬ ነው።
እንዴ?
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። ምንድን ነው ነገሩ?
አያት መሬት ሊያወርሱ ነው አሉ።
የዘንድሮ ኑዛዜ እኮ ከባለቤቱ ቀድሞ ሰው ነው የሚሰማው። አሁን ይሄንን ወሬ ብለው ነገር።
ይኸውልህ ገና ለገና ብድር ሊጠይቀኝ ነው ብለህ ልታስቀይስ ከሆነ ተሳስተሃል፣ ተሸውድ።
አረ እባክህ እኔ እሱን አስቤ አይደለም እንዴ።
እኔ የምልህ ሳሪዬ እንዴት ነች?
ሳራ
ሚስት እናት የሆነች ሚስት እኮ ነው ያለች። ወይኔ ቅንነት ማዘር ትሬዛ
ወይ ማዘር ትሬዛ እልም ያለች ፈዛዛ ነች እንጂ እሷ።
እንዴ!
ኧረ እባክህ ዴቭ ተው።
ይኸውልህ ሌላ ስህተት ደግሞ ገና ለገና አያቴ መሬት አወረሱኝ ብለህ የምታውቀውን ሰው ሁሉ ልትሸሽ ከሆነ ተሸውዳል።
ሲጀመር እኔና እሷ ፍጹም ልንስማማ አንችልም።
እንዴ
አሁን ከአዲስ ሰው ጋር አዲስ ትዳር መመስረት ነው ፈልገው። አለቀ። እንዴ በህልውና እኮ የመጣችው ዘፋኝ መሆን አችልም ትበለኝ እ?
እንዴ!
ሙዚቃውን እርግፍ አድርገህ ተዋለች።
እግዚአብሔር
የሞት እንዴ
ይህን ነገር የሙዚቃ ማህበሩ ሰምቷል።
ምን ነካ ነው? ቢሰሙማ ያብዳሉ።
አረ እንዳይሰሙ በእናትህ እነ ቴዲ አፍሮ እንዳይሰሙ።
እንዴ ማንም የሰማ የለም።
አረ ታቀያይማታለህ።
እናንተ ነው የሰማው እንግዲህ። ወይኔ አሌክስ፣ ወይኔ አሌክስ፣
ለነገሩ እንዲሁ ሰዓት የሆነ የማይመች ነገር አላታ።
መርዝ ነች እያልኩ
አረ እማዬ ትሬዛ ይቅር በሉ ከእሳቸው ጋር መሳሰል።
ይልቁንስ በደረቁ እንትን አልኩ። እስቲ እባክህ ተዘው እስቲ ልጅ
እኔ ገና ለገና አንተ በድምፅህ እንደ ቦብ ማርሊና እንደ ማይክል ጃክሰን ዓለምን ታስታርቃለህ ስል ይቅር በቃ እባክህ ችግር የለም።
ይኸው መሰናክል። አረ ጥንቅር ይበሉ በነካ እንዴ እኔ ሙያ ስንት የለፋበት ሙያ አይደል?
ቆይ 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 ስማ፣ እኛ ግቢ ካሉ ተከራዮች ለምን አንዷን አላስጠብስም? አሪፍ አሪፍ ልጆች አሉ።
እኔ ሲጀመር ለምን ፈለኩ ዴቭ?
ለዚሁ አይደል እንዴ?
እዚህ ጉዳይ አይደል የፈለኩ።
ችግር የለም እባክህ ትቅር።
ትቅር ጥንቅር ትበለኛ ጤና ወንድሜ።
አሁን እኔ ግን ነገር አልፈልግም። የወተቷን ሂሳብ ብቻ ቁጭ አድርግ።
ጨርስ።
ሳሪ እየጠጣሽ።
ቤት ነው ዘፍናለሁ ያልኩሽ።
ኧረ እባክህ በጣም ነው ደስ የሚለው።
ሙች በጣም አሪፍ ቤት ነው። Thank you, thank you በጣም እየጠጣሽ።
ድምፁን ብትሰሚው ደግሞ ማመን ነው የሚያቅትሽ።
ለነገሩ ሲያወራም ደስ ይላል።
Thank you, thank you።
ሀንዬ ቤቱ ግን ተመችቷችኋል?
እኛ ተመችቶናል። ምን ነው አንተ አልተመቸም?
አይ ብዙም እንደዚህ አይነት ቤት አይደላኝም።
ለምን?
የትናንሽ ሀብታሞች መታያ ነው። የትናንሽ ሀብታሞችን ጸባይ ደግሞ ታውቂዋለሽ። 100 ብር ለመዘርዘር እምቢልታ ካልተነፋ ነጋሪት ካልተጎሸመ የሚሉ ናቸው።
አይ ሳሚ፣ አንተ እኮ ባለ ሶስት ኮከብ ሆቴል መዝናናት ለምደህ ነው።
ኦ እሱንም አጥቼው ባለ አምስት አድርጌው።
የእኔ ባትሆን ይቆጨኛል።
እንደ የስራ ስልክ ነሽ።
እንዴት ነው ሳሚዬን አልወደድሽውም እንዴ?
በጣም ነው ያስጠላው።
ሌሽ
የለም ያለ ጉረኛ ነው። ፍቅርን እኮ እንደ ሸቀጥ በገንዘቡ የሚገዛ ነው የሚመስለው።
ዛሬ ምን ነክቶሻል?
እውነቴን ነው። ደግሞ እንደዚህ አይነት ጉረኛ ሰዎች በኋላ የሚወድቁት ለራሳቸው በሚሰጡት ትልቅ ግምት ነው።
እባክሽ አትፈላሰፊ። ይልቅ እድሉ እንዳያመልጥሽ በእድልሽ ተጠቀሚ።
ከእንደዚህ አይነት ሰው ጋር ከመሆን ቆሜ ብቀር ይሻለኛል።
አይ ከዛ ከችስታ አዝማሪ ምን እንደምታገኝ እናያለን። እሺ
ከዚህ ጉረኝነት የዛ ችስታነት ይሻለኛል።
እየጠጣችሁ
ገና በእጅ ይገባ የለ እንዴ? ምን አንቀለቀልስ?
ይቅርታ ትንሽ ዶሮ
ጠጣ የሆነ ነገር በእናታችሁ።
ይኸው አለ፣ ሁሉም ነገር አለ። ጠጪ እባክሽ።
ምነው ዛሬ ሳይወጣም እንዴ? እባክህ ያንን ለምን እናስገባው? እባክህ ይሻላል አይደል? ሞክረው ይሻላል።
ወዴት ነው ሳሚዬ? እንዴ
ልውሰድሻ? ግድ የለሽም።
ልውሰድሽ እንጂ።
Okay
Okay ልውሰድሽ ምናምን ብለህ አትሄድም። እዚህ ድረስ መጣችን።
ልውሰድሽ አልኳት አይደል እንዴ? ታዲያ እኔ ምን ላድርጋት?
አይ አንተ ተነስታ አትሄድም።
ሁሌ እኔን ለማመጣት እንዴ? እኔ ደግሞ መለማመጥ ብዙም አይመቸኝም።
በል እሺ ይቱ
ታውቂያለሽ አይደል ጸባዬን። አንቺ ለማን ነግሪያትም ነበር።
Hello አሌክስ።
Hello።
እንዴ ደግሞ አንቺ ማነሽ?
እኔማ ፍቅረኛው ነኝ።
በናፍቆት አለንጋ ጨክነሽና አዎ ልቤን የቀጣሽው እቱ የምወድሽ ናፍቆትና አዎ የት ነበር ያለሽ? ወይኔ አሌክስ ጆሮዬ ታዘጋብኝ። በእናትህ ዳኒ
ለምንድን ነው መጀመሪያ ተደወል እንጂ እኔ አልደወልኩም አትለውም?
ተደውሎልኝ እኮ ብያለሁ ራሴ ግን ሺህ ጊዜ ቢደወል ምናምን ብሎ ንብረት ሲጮህብኝ ጊዜ አጠገብ ያለ መስሎኝ ደንግጬ ዘጋሁት።
አይ በባለፈው ቂም ይዞብናል ማለት ነው። ሳያስቡት ግን ዙሩን እያከረሩት ነው። ለምን ደውለን ጠርተናት እዚህ አንጥፍ ነው አንጥፍ ነው ማለቁ? ለምንድን ነው ማንዘምትበት? የእውነት እውነቴን ነው።
ዘመቻ ሸዋዚንገር የያዘው መሳሪያ እንዳለ ቢሰጥሽ ምንም አታመጭም አንቺ ነው ወይስ እንዳለፈው ዘለው ልታልፍ ነው
ባለፈውም የዘለልኩት እኔም ለአንተም ከማሰብ ነው። እሺ የሰው ሰው ጨፍልቄ በነፍስ ብጠይቅ እኔም አንተም አያትም ጉዱን ማለት እንዴ?
እንዴ? ኦ ብራቮ ዳኒ፣ ነገር እኮ ለእሱ ታስቢያለሽ። ስማ ዳኒ፣ ዛሬ ከሜሎን ጋር የመጨረሻ ቀጠሮ አለብኝ። የሰው ጉዳይ አለቀ ማለት የአያቴ ጉዳይ አለቀ ማለት ነው። ስለዚህ ጸልይልኝ እባክህ please ዳኒ።
አብሽር፣ ይመችሽ፣ ይመችሽ፣ አብሽር።
ቁም ነገር በቃ እሺ፣ መልካም ቀን።
ቁርስ አትበይም? ቁርስ በልተሽ ሂጂ።
አሁን የእሷን ጉዳይ ካለቀማ ምንም ነገር አይሆንም።
እሺ፣ ይቅናሽ፣ ይቅናሽ፣ አብሽር።
ስመለስ እንገናኛለን። ቻው ዳኒ።
እንዴ
ሜሪ፣ ይቅርታ ቆየሁብሻል። ሰላም ነው? እንዴት ነሽ?
አልቆየም። ሰላም ነው።
ቆየሁብሻል።
ብዙ አላስጠበቀኝም።
Thank you።
ደህና ነኝ።
አለሁልሽ።
እንዴት አደረክልኝ ያንን ጉዳይ?
የቱ?
አይ የቤቱን ጉዳይ ነው። እንከራየት።
ይኸውልሽ ሜሮን፣ አሁን እኮ ቀኖቹን በጣም እየገፉ ነው። ከዛ በፊት የሚቀድሙ ብዙ ችግሮች አሉ። ለእነሱ ለምን ጊዜ አንሰጥም?
ቆይ አንተ ምንም የሚያስፈራ ጉዳይ አለ? ስንቶቹ ጓደኛማቾች አብረው በፍቅር ተከራይተው ይኖሩ የለም እንዴ? አንተ ደግሞ እንደሌላ ወንዶች አይደለም። አያትህ ቤትና ላሞች አውርሰውሃል። ታዲያ ከዚህ የተሻለ ምን አስቸኳይ ጉዳይ ይገጥመናል?
ቆይ እሺ፣ የስንት ብር ቤት ነው የምንከራየው?
የ2000 ብር ቤት እንከራያለን።
በአመት ነው በወር ነው ግን የምንከፍለው?
እንዴ ምን ሆነሃል? በወር ነው እንጂ። ከዛ ልጆች ይኖሩናል። ደግሞ አንተስ እስከ መቼ እየዘፈንክ የሰዎች መዝናኛ ትሆናለህ?
እሺ።
አያቴ ያወረሱን ላምና ቤቶች ሸጠን ሀብታም እንሆናለን። ከዛ ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ አንተ ደግሞ በተራ ዘፋኞች ቀጥረህ ትዝናናለህ።
አሪፍ ሀሳብ፣ በጣም አሪፍ idea። ዘፈኑን ላቁም እንሻ።
አዎ።
እንደው ቆይ ዘፈኑ ማቆሜ ካልቀረ ለምን የ2000 ብር ከሚሆን የ4000 ብር ቤት የ4 ዓመት በአንዴ ከፍለን ላንጋኖ፣ ሶደሬ፣ ኩሪፍቱ ለምን አንጨርስም? እንደው ከልኩ አልፍ።
ወይኔ እኔ ጌታ፣ ወይኔ ደግሞ እኮ የማስበውን ነው የምታስበው። ግን አንድ የሆነች ነገር ላስተካክል።
ምን?
የ4000 ብር ያልከውን የ3000 ብር እናደርጋለን።
እሺ እሺ።
የ4 ዓመት ያልከውን የ3 ዓመት ለምን በቀረህ ደግሞ ለእኔ አቶስ ትገዛልኛለህ ማለት ነው።
አንድ ጥያቄ ልጠይቅሽ።
ጠይቀኝ።
ቆይ እኔ ድንገት ብታመም በህዝብ መዋጮ እንድታከም ነው የምትፈልጊው?
በስመ አብ!
ከዚህ በኋላ ላይሽ አልፈልግም።
እኔ እንዴ አሌክስ ምን አንተ
ካየሁሽ ስለምታመም ላይሽ አልፈልግም። አንቺ ቶሎ በይ ቀብላ።
ዳዊት አንተ ነህ እንዴ?
እግዚአብሔር እኔ በቀደም በቃ ስላላገኘው ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ
አዎ ተከለከለ ህጉ ዜብራ ላይ።
አይዴ እኔ የምልህ ቆይ የጓደኛዬ ምን ያገናኘው?
እንዴት
ጃምባውና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው፣ እሱን ትበለው፣ ምንም አለም ትበለው እሱን።
እግዚአብሔር
እኔ ገረመኝ እድሜ ልኩ የለፋበትን ሙዚቃ አቁም ስትለው ትንሽ አይሰማትም?
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይድል ሾው ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉት
በእናትህ እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ? ነው የሚሻለው።
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ እንዴ?
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት?
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል፣ ኮሌታውን ወጣ ወጣ ያደርጋል፣ ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሎዋን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረገ ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በጃንጥላ ስራ አደራጅተን።
እንዴ አይ እናትህ ምንም አራዳ ልጅ
እኔ ደግሞ እግዚአብሔርን ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነሽ።
አሌክስ በእናትህ
Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ
ዴቭ idea እኮ ነው የሚሉኝ ሰፈር ውስጥ።
እንዴ በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምሬን ችግር የለም ችግር የለም እያልኩ
የሚገርም idea በእውነት
እኮ ነው የምባለው ሰፈር ውስጥ።
በእውነት እናትሽ ተመቸሽኝ። በእውነት ነው። እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ፣ ሳንቲሙን ፈልገዋለሁ።
በአንዴ ከ idea ወደ ሳንቲም አይከብድም?
አይከብደኝም። ለመሰለ መኪና ላይ ባጆ ላስገባት ነው ጉዳይ አለችኝ። ነገ ቀጠሮ አለኝ ነገ፣ ለዛ ነው።
እቺን ልታሳጥፍ አይ ያርግላት።
አልገባኝም
አንድ ነገር ልንገር፣ ይሄ መኪና የኔ ቢሆን እዛ ጋርና እዚህ ጋር በስቼ ጆተኒ ነበር መጫወቻ ማድረግ። ገብርኤል
እኮ ቢብዬ
ኧረ በእናትህ ማንም ገብርኤል ነው የምሬን እኮ።
ቢብዬ ነው አይደለ?
ምንድን ነው?
አንተ
ሰላም ነው።
ከየት ተገኘ እባክህ?
ያልሻቸው ነገሮች በሙሉ አምኜባቸዋለሁ።
በምኑ?
በፖለቲካ አቋሜ ላይ አንድ አቋም መያዝ እንዳለብኝ አምኛለሁ።
እና?
እናማ ወደፊት አብረን መትራመን መሆን እንችላለን ማለት ነው።
አሃ፣ ለመታገል ቆርጠህ ተነስተሃል ማለት ነው።
እንዴ ታዲያስ ኑሯችንን በቁርጠኝነት ለማሸነፍ እታገላለሁ።
መጀመሪያ ግን ፓርቲ እንዲሸንፍ መታገል መቻል አለብህ።
ስለዚህ ሲጀመር እኔ እኮ ዘፋኝ ነኝ። የፖለቲካ አቋም ሊኖረኝ ይገባል። ፖለቲከኛ ደግሞ አይደለሁም።
አሌክስ፣ በሙዚቃም እኮ መታገል ይቻላል። የሙዚቃ ስራክ በእኔና በፓርቲ ላይ ቢያጠነጥን እኔ ሚስትህን ረዳኸኝ ማለት አይደለም። ስለዚህ በሚቀጥሉት 5 ዓመታት ስልጣን ሲይዝ ደግሞ ያኔ ሽግግሩን ምክንያት አድርገን እንሞሸራለን።
በሚቀጥሉት 5 ዓመታት?
አሌክስ።
ወይኔ አሌክስ፣ የከተማው ሴት በሙሉ በእኔ ላይ አድማ መታ ማለት ነው አይደል?
መናት መናት አሌክስ እንዲያትሁን፣ መናት እንዲያትሁን።
ነው ዳኒ።
አሌክስ አዳምጪ። አሌክስ ተረጋጋ፣ መናት ተረጋጋ። አሌክስ ሚስት ልትገኝ የምትችልበት ሁለት መሰረታዊ ነገሮች ልንገር። አንድም በድርድር አለም በግርግር። ህይወት ሙሉ ደከምክም ወጣም ለፋም ካሴት አሳተምክም ዋናው ነገር ምንድን ነው? ፖስተር። እውን አሌክስ ሚስት አላጣም። በቃ ከፖስተር ስር ጉልቻ የሆነ ርዕስ እንሰጠዋለን።
ዳኒ ሀሳብ ጥሩ ነበር፣ ግን እኔ ይሄንን ለማድረግ የሙያው ethics አይፈቅድልኝም። እንደገና ደግሞ art ኡን መግደል ነው የሚሆነው።
Art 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 ኡ ለምን አሩን አይበላም? አሌክስ አያት ንብረቱ ሽጠው ጨርሰው አንተ በንዴት መሞት ትፈልጋለህ? ንገረኝ፣ እሺ ንገረኛ፣ ንገረኝ አሌክስ።
አልፈልግም።
ታዲያ ለምን ታቅማማለህ? እኔ አላሳዝንህም እንዴ? እኔ መስራት ትቼ አንተ ጋር እንደምለፈው አንተ ስታገኝ አገኛለሁ ብያለሁ እንዴ አሌክስ?
ቆይ ይኸውልህ ዳኒ፣ ሰው ፖስተሩን ቢያየውና ዘፈኑ የታለ ምናምን ብሎ እኔን ቢያፋጥኝስ ምንድን ነው የምጠቀመው?
እሺ ለምን እንዴት ትሆናለህ? የትኛው ሙዚቃ አድናቂ ነው ፖስተር የተካተለ ካሴት የሚገዛው? ንገረኝ እሺ። ለምን ታቅማማለህ አሌክስ? በእናትህ በጣም እየቀለድክ ያለው ለዚህ ነው ሁሉም እንደዚህ የምታደርገኝ። በእናትህ አሌክስ አረፋችኝ እኮ።
ጸረ ዲሞክራሲ ኃይሎች።
በእናትህ ገነጠለች እኮ በእናትህ። እሺ አሁን ምንድን ነው የሚደረገው?
አነስታ በየሆነበት ትራስ ጋር ልትለጥፈው ነው። ትራስ ጋር ላይ
ራስ አይደል? ራስ
Yes፣ ትክክለኛ ሀሳብ።
እግዚአብሔር
ትራስ ጋር ላይ እንደ አግኝተህ እንደ በእናትህ ፎንቃ አለ።
ላይ ብንለጥፈው
እኔ ቆንጆ ይኸውልሽ፣ ይሄ አልበም የኔ አልበም ነውና እዚህ አልበም ላይ አንድ ሀሪፍ ክሊፕ ልሰራ አስቤያለሁ እና እዚህ ክሊፕ ላይ ያው ቆንጆ ስለሆንሽ አንቺ ብትሰሪልኝ ደስ ይለኛል። ወደድሽው ፖስተሩ?
አንተ ነህ?
Yeah።
እሺ።
እና more ስለ ስራው ሻይ ጠጣን ብናወራ ቅር ይልሻል?
እሺ።
Alright፣ እሺ። ይኸውልሽ።
ደስ ሲል።
አዎ፣ በጣም ደስ የሚልሽ ደግሞ ግጥም ወደ ውስጥ ገብተሽ ጠልቀሽ ስትመረምሪው ነው የግጥሙ ክብደትና ይዘት የሚታይሽ።
ስለምንድን ነው ግን የምትገጥመው?
እኔ እንኳን ብዙ ጊዜ ግጥም የምጽፈው አሁን ስለ አንቺ ጻፍ ብል አንድ አፍታ ነው። ጊዜም ሰዓትም አልወስንም። መጻፍ ብዙም አይከብደኝም። ግን ማተኩሮ ምንድነው ብዙ ጊዜ ታክሲ ላይና በሴት ዙሪያ ነው። እሱን ያጣመረ ግጥም ነው የምጽፈው።
በታክሲ?
ያው ታክሲ yeah ልልልሽ እችላለሁ።
እሺ።
ስለ ታክሲ አንቺ አንቺን ብዬ አንቺን ተከተልኩኝ፣ አንቺ ፍለጋ በታክሲ ሳፈርኩኝ።
Okay።
አንድ ልደግምሽ እችላለሁ። ልብሽ እኔን አልሞ እኔን ሊከዳ አየሁሽ ከሰዎች ጋር መጥቼ በላዳ።
Wow ደስ ሲል።
ቤቲ ለምን የተገናኘን ግጥሞችን አንዳንዴ ልጽፍልሽ እችላለሁ። አድራሻ ካለሽ ደግሞ ስልክሽን አላውቅም። አንድ ቤት ይቅርታ።
አሽከሩ አሽከሩ።
ታዋቂ ዘፋኝ ነው። አሌክስ ይባላል። ታዋቂ አሌክስ ይባላል።
Okay። እሺ፣ አሌክስ አሌክስ።
ደስ ይላል።
ቆይ ዘፋኝ ነው ማለት ነው? እስኪ አንድ ዘፈን ዝፈንልን።
አሁን ላይ የጠዋት ድምፅ ስለሆነ እንዳይረብሻችሁ ብዬ።
ምንም ችግር የለም፣ ዝፈን።
ችግር የለውም።
ችግር የለም በላ።
እምቧቤ ላሜ ቦራ እምቧቤ ላሜ ቦራ እምቧቤ እምቧቤ ላሜ ቦራ። እንዴት ነው?
Wow በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገምልን።
እምቧ ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ ላማለሽ ጊደር። ምን አልተመቻችሁም?
በጣም ደስ ይላል።
እኔ ደስ ብሎኝ ነው። ደስ ሳይለኝ ስቄ አላውቅም።
ያው የጠዋት ድምፅ።
By the way እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይልኝ እምቧ እምቧ እሪ በይ እሪ በይልኝ እሪ እ?
ወይኔ ጉዴ! ብዙ እምባዎች አሉ። በቃ ዘፈኖችስ ስለ ላም ብቻ የተዘፈነ ነው ማለት ነው?
ኧረ ስለ በሬም አለ።
Wow ሌላም አለ።
አገሳ በሬው የገበሬው አገሳ በሬው የገበሬው።
ቆይ ዘፈኖች በሙሉ ከከብቶች ጋር የተያያዙ ናቸው ማለት ነው?
አይ እኔ እኮ ያው based on true story ስለሆነ ከ life ጋር የሚገናኘውን ዘፈን ነው።
ጥሩ story ነው በጣም።
Thank you፣ አመሰግናለሁ። የበላችሁ በቃ።
እሺ።
አንተ
ሰላም ነው ትይሸዋ?
እንዲህ ይደረጋል?
ምን እዚህ ሸዋ?
እውነት ያረከው ነገር ጥሩ ነው።
ምኑ?
ሲበዛ በጣም ድብቅ ነህ። እውነት።
ስለምኑ ነው?
እንዴት ስለምኑ? አገር ምድሩ እያየው እኔን ስለምኑ ትለኛለህ?
አሃ እትዬ ሸዋ፣ ያው ክሊፑ ሲወጣ እኮ አንደኛውን ከህዝብ ጋር ያውታል ብዬ ነው።
ከልቦት ነው ወይ?
ክሊፑ ሲወጣ ያውታል ብዬ ነው እትዬ ሸዋ።
ከልቤማ ከልቤ ነው። እንዴ እኔ አንተ ደስታ ያስደስተኛል። ምን አለበት ይሄን ያህል ዘመን አብረን ተዛዝለን ተዋደን ስንኖር ሸዋዬ ካሴቴ ገበያ ላይ ሊውል ነው ጸሎት አድርጊልኝ ብትለኝ እኔ እናት እኔ እህት ደስ ብሎኝ ጸሎቴን አደርሳለሁ እንጂ ያንተን ዘፈን አልዘፍን።
አዎ እትዬ ሸዋ፣ ያው ይደርሳል ብዬ ነው እትዬ ሸዋ። ምን
ለማንኛውም እንኳን ደስ ያለ። ያለም ያርገው፣ ያለም ያርገው እናቴ፣ ያለም ያርገው። እንዴት ደስ አለ።
እንገናኛለን።
እንደው ግን አይገርምህም አሌክስ?
ምኑ?
እንደው የእግዚአብሔር ነገር እንደው ጸሎቴን መንከራተቴን ሰምቶ ይሄ ልጅ እንደው እንዲህ አፉን እንደከፈተ መቼ ነው ሰው የምታደርገው ብዬ ጠዋት ነግሬው ማታ ማድረሱ እንደው አይገርምህም?
በጣም ነው የሚገርመው እትዬ ሸዋ። በጣም።
እግዚአብሔር ጸሎቴን ሰምቶ ዛሬ ባንተ ሊክሰኝ ነው፣ ባንተ ሊያሳርፈኝ ነው። ምን ይሳነዋል የኔ ጌታ?
ይሁን እስኪ በቃ ቀሪውን በኋላ ወይ እናወራለን።
ኧረ እናወራለን፣ እንጫወተዋለን።
እሺ እትዬ ሸዋ።
ወይ ጉድ!
ምን
እባክሽ ተይኝ።
የሄድሽበት ነው
አልሆነም።
ማለት?
ለእሱ እኮ ፍቅር ማለት እንደ ፓንት ላስቲክ ነው። እሺ ከዛ የዘለለ ምንም አይነት እውቀት የለውም።
ያሰላም አከናውነሹ መጣሻ። አንቺ ምንም ያየሽ እኮ አትመስይም።
እቺ ደግሞ እንደው በቃ ዘለሽ እዛ ላይ ነው።
አስትልኝ።
ጤና ይስጥልኝ። ጤና ይስጥልኝ።
ሰላም ነው?
ጤና ይስጥልኝ። ጤና ይስጥልኝ። ሰላም ናችሁ? ምን ልተባበር ነበር?
ትዳር ፈልጌ ነበር የመጣነው።
ፈልጌ በል ፈልገን ትላለህ እንዴ?
እሺ ትዳር ፈልጌ ነው የመጣሁት።
ከሀገር ውስጥ ይሁንላችሁ ከውጭ?
አበሻን ከፈረንጅ ታጋባላችሁ?
አንተ የኔ ድርጅት እንደማይሰራው ስራ አለ። የአገር ውስጡን ከውጭ የውጭውን ከሀገር ውስጥ በማጋባት በጣም ይታወቃል። ሌላው ቀርቶ ዓለማችን ላይ አለ የተባለው ትልቁ ፕላኔት ላይ እንኳን ሰው አለ ከተባለ እዛ ሄዶ ለማጋባት የኔ ድርጅት አቅም እንዳለው እኔና የፕላኔቱ አምላክ ብቻ ነን የምናውቀው።
አይ እሱን እንኳን ሰምተን ነው የመጣነው።
ስለዚህ ከየትኛው አገር ላድርግላችሁ? ከፈረንሳይ ይሁን ከብራዚል ይሁን ከጀርመን ይሁን ከህንድ የትኛው ላድርግላችሁ?
ያው ብዙዎቹ ፈረንጆች ስለ ስራ ግድ የላቸውም።
ኧረ በፍጹም ተው ተው ተው።
እምልህ አሁን ህንዶች ለሙዚቃ ልዩ ፍቅር አላቸው እና ከእኔ ሙያ ጋር ስለሚገናኝ ህንድ ትሁን እንዴ?
እሱ ልክ ነው። እሱ
ከህንድ አድርግለት በቃ ከህንድ።
በቃ ህንድ።
እንዲሁም ለፎርሙ 250 ብር ታመጣ።
አዎ።
ስንት?
ስንት?
ለፎርሙ 250 ብር። ጥሩ ምርጫችሁ ግን ጥሩ ነው።
ቅናሽ ነገር አለ?
ስማ አንተን ግን ልነቅህ ልለቁህ።
ከእናንተ ጋር ማነህ አንተ?
ኧረ
አንተ ማነህ? ወይ ጉድ! ይሄ ሁላችሁ ላያጋባኝ ያጋባለሁ ብሎ ገንዘቤን ከወሰደ በኋላ ይኸውት እናንተ ፊት አንተ ማነህ ብሎ ይጠይቀኛል። ቆይ እኔ ፖሊስ ለምን አላመጣም?
ቆይ መጀመሪያ ስምህ ማን ነው? ፎርሙላ የሌለ
ፎሮ ፎሮ አመት እኔን አታውቀኝም እና ነው
ፍጹም አላውቅም። ከእናንተ ጋር ነው ሰዎች
ኧረ
እኮ እኔ ፖሊስ ለምንድን ነው የማላመጣው?
ቆይ ወንድሜ ተረጋጋና ብትግባባ ይሻላል።
ከእናንተ ጋር ነው እንዴ?
ምን እረጋጋለሁኝ? ስማ ልንገርህ፣ በዚህ ሀገር ላይ በማያገባቸው ገብተው የሞቱ ሰዎች ቁጥራቸው እየጨመረ ነው። ቆይ አንተ ልታገባ ነው ወይስ በሰዎች ጣልቃ ልትገባ ነው የመጣኸው?
ኧረ ላገባ ነው።
ታዲያ አገባህ?
አዎ ገና ነዋ። ገባሁ።
ጎሽ! ፈጣሪ ብራችሁን አትርፎላችኋል። አንተ እንደ አንተ ልለቆይ ልለቆይ አንተ ልለቆይ
ደህና ዋሉ እትዬ ሸዋዬ። ሰላም ነው?
ደህና ዋል።
እግዚአብሔር ይመስገን።
ወይ ምን ነው ልጄ እንዲህ ሆናችሁ እንዴ?
አቤት። ምን ነው?
እንዴ ምን ነው እንደው ታዋቂ ሆን ብላችሁ እንዲህ መዘነጡ ነው?
አቤት። ኧረ እትዬ ሸዋዬ አይደለም እንዴ ሰሙ እርሶ?
አይደለም። እንዴት አልሰማ ሰማው እኮ ደስ አለኝ።
እግዚአብሔር የልፋችን ዋጋ ሰምቶኛል።
ወረሰኝ።
እግዚአብሔር የልፋችን ዋጋ ሰምተዋል።
አዎ ደስ አለኝ፣ አየሁኝ፣ ደስ አለኝ። እግዚአብሔር ይመስገን። አንተም ወግ ደርሶ የግጥም ደራሲ ለመሆን በቃ አይደለ?
አሁን ሰምተዋል።
እሰይ እናቴ ደስ ይላል። መቼም እስከ ዛሬው ተዛዝለን ተዋደን ኖረናል አይደል?
አዎ እትዬ ሸዋዬ፣
አዎ እቺ የምትከፍሏት ቤትም 400 ብር ነች መቼም።
አዎ እርሶ እንደ እናቱ ነው።
አዎ ስለዚህ ከነገ ጀምሮ 800 ብር አድርጌዋለሁ።
ለምን ሲባል እትዬ ሸዋዬ እንዴ?
እንዴ ኧረ እኮ የእናንተ ማደግ የኔም ማደግ አይደል እንዴ?
አይደለም እትዬ ሸዋዬ፣ እኛ እኮ ፖስተሩ የውሸት ነው ያደረገው እሱን አይቶ ከሆነ
አይ የኔ ቤት ደግሞ የእውነት መኖሪያ ቤት ነው።
አይደለም እትዬ ሸዋዬ፣ አዳምጡኝ እንዴ።
ተናገርኩ፣ ጨረስኩ፣ እናቴ ጨረስኩኝ።
ኧረ እትዬ ሸዋዬ
እናንተ ስታገኙን የማግኘት የለብኝም እንዴ?
አዳምጡኝ እትዬ ሸዋዬ፣ እትዬ ሸዋዬ።
ጨረስኩኝ፣ ጨረስኩ።
የመጣብን ችግር ሳያንሰን የቤት ኪራይ ጨመርክብናል። ምን ታውቃለህ? ለዚህ ሁሉ መንስኤ አንተ መሆንህን።
እንዴ እኔ ምን ላድርግ ታዲያ እንዴ? ለእኔም ለአንተም ከማሰብ የተነሳ ነው አይደል እንዴ? እኔ መች እንደዚህ እመጣለሁ ብዬ አሰብኩ። ካልሆነ ቤት መቀየር እኮ ነው።
ሌላ ቦታም ብንሄድ ያው ነው። ፖስተሩ እንዳለ ከተማዋ አዳርሶታል። ከዚህ የባሰም እንጂ ከዚህ ያነሰ ምንም ነገር ልናገኝ አንችልም።
ታዲያ ምን ተሻለሽ?
እንጃ። እስቲ ለማንኛውም ነገ አንድ ሰርግ ተናግሬያለሁ። የተወሰነ ቀብድ ሰጥተውኛል። ምናልባት እሱ ከተሳካ እንግዲህ አንድ መፍትሄ ይኖራል። ለማንኛውም ነገ አካብደን እንሄዳለን።
እሺ።
ማስቀመጫም የላችሁ?
ከዛ አድርገህ
Alright, okay።
እየበላህ
እየበላሁ ነው።
እንዴት አለሁ።
ሰላም ነው? እኔ የምልሽ ያ ልጅ ወንድምሽ ነው እንዴ? ተይ እንጂ፣ ቅንድባችሁ አካባቢ ትመሳሰላላችሁ በጣም።
ወንድሜ ነው።
ታዲያ okay, thank you፣ በጣም thank you።
By the way በጣም አድናቂህ ነኝ። እኔ ነኝ እንደውም ፖስተር ተለጥፎ አይቼ እንዲያናግርክ ያደረኩት።
ኧረ እባክሽ okay። ምን በየቦታው ፖስተሩን ለጥፎታል እኮ፣ በጣም ነው ግራ የሚያጋባው።
By the way ሙዚቃ በጣም ወዳለሁኝ። By the way በጣም አድናቂህ ነኝ።
ታዲያ okay, thank you በጣም።
እንደውም ስልክን ሰጥተኝ ብንደዋወል ምናምን።
እንዴ። ኧረ አንቺንም ስጭኝ እደውላለሁ። እንዴ ይኸውልሽ save አድርጊውና
እሺ፣ በጣም ነው ሙዚቃ የምወደው።
thank you, thank you፣ እኔ ቆንጆ በጣም thank you። እደውልልሻለሁ።
ደግሞ እንዳልጠፋ
ኧረ እዛው ተው እንጂ።
ሙሽሮቹ መጡ እኮ መጥተዋል። አዎ እታ በዚህ ይኸውልሽ መሶበ ወርቅ ረሳን ስላሉ የእኛን መሶበ ወርቅ በዛ በጓሮ በኩል አቀቢያቸው።
ወይ ላምጣ።
አዎ
እሺ፣
ያሆ አንድ ሞራል ያሆ ያሆ እኔስ ብቸኛ ነኝ፣ እኔስ ብቸኛ ሞራል፣ እኔስ ብቸኛ ነኝ፣ ዘመድም የለኝ አብሮ የሚለኝ አብሮ አደጌ እሷም ነበረች ሞራል አብሮ አደጌ። እሺ፣ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል ባካችሁ። ያሆ ያሆ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ፣ የራስሽ ጉዳይ ከእንግዲህ።
ና ና ና ና፣ ቆይ ደግሞ ትሮጣለህ እንዴ?
ምንድን ነው እንዴ? እና ምንድን ነው ከዚህ በላይ እንዴት ነው የምዘፍነው?
በጣም ያናደደኝ ምን እንደሆነ ታውቃለህ?
አላውቅም።
ስራውን ማበላሸት አይደለም። እዛ የበላው እንደዛ ስጠቀጥቅ የነበረው ክትፎ ነው።
እንዴ እንገናኛለን። ግን አንድ ሰው አይደለም እሺ የመታው፣ 80 ሚሊዮን ህዝብ ነው የመታው። ወይኔ አሌክስ፣
Yeah.
እንዴት ነበረ ሰርጉ?
በጣም አሪፍ ነበረ። ያው አንተ ስትደውልልኝ ትቼው መጣሁ።
እኔ ትንሽ አጋጣሚ ኤግዚቢሽን ስራ ነበረኝ እና እዛ መሄድ ነበረብኝ። ግን በጣም እያሰብኩሽ ነበር። ይገርምሻል።
ምን ልትነግረኝ የፈለግከው ነገር አለ እንዴ?
አይ ነገሩ እንኳን ግን ወድጄሻለሁ።
እየቀለድክብኝ ነው አይደል?
ታባትሙት
ታባትሙት አምላኬ፣ ወይኔ ጉዴ! እኔ ራሱ እኮ እንዴት አድርጌ ነው የምነግረው ብዬ ጭንቅ እያለኝ ነበር።
እየቀለድሽ ነው አይደል?
እታባትሙት እታባትሙት አምላኬ
ታባትሙት። እሺ መውደድሽን እንዴት ነው ማወቅ የምችለው?
እና
ድገሚ፣ ደጋግሚ።
እሺ አሁን አንበሳ።
Congra, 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 congra ጓደኛዬ።
ምን አገኘሽ?
አንቺ ና ና ና ና፣
ምን አግኝተህ? ምን አግኝተህ?
ሁሉም ነገር ጨረስኩ። በቃ ትዳር በቃ ነገ ላገባ ነው እንዴ!
ሚስት አገኘህ እንዳትለኝ። ሚስት? ኧረ ዝም በል። እንዴት ነው አሌክስ አሌክስ አሌክስ
ኧረ
በቃ ሙች ዳኒ ሙች
አታሽ እንዴት ነው ንገረኝ። እንዴት
እንኳን ደስ አለሽ፣ እንኳን ደስ አለሽ።
በቃ እንዴ ምንድን ነው ስንት ነገር አይተን
በእውነት ኧረ በእውነት እኔ ደስ ብሎኛል።
እንዴት ነው? ቆይ እንዴት አገኛት?
በቃ ሁሉ ነገር ነገርኳት። ምንሽ ነገ ሰርግ ነው።
ሁሉ ነገር ነግራት ወዶ ዘማች ነች በለኛ አሌክስ። ወዶ ዘማች
በቃ ለማንኛውም ዛሬ ማታ ቤቱን ፋፉ አድርጉት። ስማ አንተ እንዳትገባ
ኧረ
ኧረ ምን ችግር እንዴ?
ሰርግህን እንዳትበላ
እመጣለሁ፣ አደርገዋለሁ።
እመጣለሁ
ይዘሽው ነይ።
ችግር የለም።
እመጣለሁ።
እራት አለ ቤት
እሺ እሺ።
አስተካክል ቤቱን በይሁንብህ።
ሁሉን እኔ ማየ ጋር ደውዬ ልምጣ አይሻልም?
አንዳንድ ነገር አለብሽ።
አንዳንድ ነገሮች ያው በቃ ፋርድ እሺ።
በቃ አሌክስ አሌክስ በዙ በዙ። Cheers cheers cheers።
አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ?
አናስገባም ሰርገኛ እደጅተኛ፣
አናስገባም ሰርገኛ እደጅተኛ እደጅተኛ እደጅተኛ።
ሰርገኛ ሰርገኛ
አሌክስ
እንኳን ደስ ያለህ አሌክስ።
እንኳን ደስ አለ።
እንኳን ደስ አለህ።
አሌክስ ምን ነው?
እውነት ደስ ብሎኛል። ሚስት ለማግኘት በማደርገው ጥረት ሁሉ ከጎኔ ስለነበራችሁ እጅግ አድርጌ አመሰግናለሁ። ደስ ብሎኛል ሁላችሁ።
እኛም እናመሰግናለን።
ደስ ብሎኛል።
አሌክስ በእናትህ እናትህ አሌክስ ተው በቃ። አንተ እስቲ ሙዚቃ
No, no man no cry.
የቅድሙ
አሸወይና ወይና
አሸወይናዬ አሸወይናዬ
አሸወይና ወይና
አሸወይና እኔስ
ወይና
አሸወይናዬ።
የሸዋዬ ደስ ብሎኛል። እንኳን ደስ ያለው። አሌክስ ሚስት አገኘ። አሌክስ
እሰይ እሰይ፣ የእኔ ጌታ እሰይ፣ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ውሽ ታዲያ ምነው ሳትነግረኝ?
ድንገት እኮ ነው እዚህ በእኔ ሳይደርስቦት።
ኧረ ይድረስብኝ።
ይቅርታ
ታዲያ ሞቅ ሞቅ አድርጉታ።
እንትን እንዳይሉ
እንዳላይ እንዳላይ ዳመና ጥሏል በላይ፣ እንዳላይ ወርቁን ጋረዱት አባት፣ እንዳላይ እንዳላይ።
ሳርዬ እንዳትዋሽ፣ የአሌክስ ፍቅር ከውስጥሽ አልወጣም ማለት? እንዴት አይነት ጨካኝ ሴት ነሽ! በማማሙት
ሳራ ሳራ፣ ምን ሆነሻል?
አሌክስ አሳዘነ።
ምን ስለሆነ በጤናሽ ነው?
እኔ እንጃ ምን እንዳስነካኝ አላውቅም።
ኧረ በእናትሽ ዝም በይ።
ማማ ትሙት፣ እውነቴን እኮ ነው።
እማማ ትሙት።
Hello
Hello አሌክስ፣
ወይ ታበዝ ወይ
አሌክስ በጣም ይቅርታ አድርግልኝ።
ምን አልሽኝ?
አሁን ላገባህ አልችልም።
እንዴ ምን ሆነሻል?
ወደ ዱባይ ልበር ነው። አሁን ላገባህ አልችልም።
እንዴ ምን እያልሽ ነው?
በድንገት ነው በቃ እኔም አላሰብኩትም ነበር።
መቼ?
አሁን
ቆይ አሁን የት ያለሽው?
ኤርፖርት ነኝ።
እሺ መጣሁ፣ አወራሻለሁ። እሺ መጣሁ መጣሁ አልኩሽ አሁን።
አሌክስ በህይወቴ ለመጀመሪያ ጊዜ ላግባሽ ስላልከኝ ከልቤ እወድሃለሁ። አንተ ለእኔ ልዩ ቦታ አለህ። እግዚአብሔር ፈቅዶ 3 ዓመት ከጠበቅከኝ መጥቼ እንጋባለን። አፍቅርሃለሁ። እሺ አሌክስ።
በል እኔ የምታኮራኝ ስታገባ እንጂ ስታዜም አይደለም።
አንተ እኮ ዘፋኝ መሆን አትችልም።
ሙዚቃ ሙዚቃ አትበለኝ። የአንተ ሙዚቃ አንድ ሸኝ ሲቀይርልህ አላየሁም።
ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ
እናማ አይምሮ ካለ የሚሻለን መምረጥ ትችላለህ።
Hello፣
አልበሙን መተህ አትወስድም እንዴ?
አልፈልገውም።
ሳሪ እስቲ ደውይለት። በእኔ ምክር ተጣላችሁ፣ እስቲ በእኔ ምክር ታረቁ።
አድማጮቻችን፣ በቅርቡ አልበሙን በመልቀቅ አድናቆትን ያተረፈው ወጣቱ ድምፃዊ አሌክስ ከለቀቀው አልበም ውስጥ በቃ እኔ እኔ ነኝ የሚለውን ዜማ ለአድማጮቻችን እንጋብዛለን። አብራችሁን ቆዩ።
ሕልሜ ለሰው ባይጥማችሁ፣ ቃሌ እውነት ባይመስላችሁ፣ የኔን ዓለም እየቃኘሁ እኔ ማነኝ ስላድራለሁ። ሕልሜ ለሰው ባይጥማችሁ።
Hello አሌክስ፣ ምንም ነገር እንዳታወራ። እኔ የምፈልገው ይቅር እንድትለኝ ብቻ ነው። ምናልባት ከሌላ ሴት ጋር ግንኙነት ጀምረህ ሊሆን ይችላል። እኔ ግን የምፈልገው ይቅርታህን ብቻ ነው።
Hello ሳራ፣ እኔ ዳንኤል ነኝ። አሌክስ ካገኘሁ 15 ቀን ሆኖኛል።
እኔ ማነኝ ስላድራለሁ። የሩቅ ሕልሜ ሰምሮ ያሰብኩት ተሞልቶ መቼ ነው ሚደላኝ ሰው እኔን ተረድቶ?
አሁን እኮ ግራ የገባው ነገር በዚህ ሁኔታ ላይ ያለን ደግሞ የእናንተ ሁለታችሁ አለመስማማት በጣም ግራ የሚገባ።
አሌክስ እና
አንተ ዙሩን ያቀረብከው በጣም እንኳን እናንተና እኮ አበዳሪና ተበዳሪም ገንዘቡን ሳይመላለስ ይታረቃሉ አይደል እንዴ?
እውነቱን እኮ ነው ዳኒ፣ እንደዚህ መሆን የለብህም።
ሳርዬ
ሀንዬ ትንሽ እንጂ
በቃ ምንድን ነው ብዙ የሚያስፈልግ ነገር
አይደላችሁ በቃ እኛ እንክበዳችሁ አይደል እንዴ?
እንደ ኧረ እባክሽ ሰው ቤት
የሰማችኋት አይደል እንዴ?
አንተ ተነስ፣ ግድ የለም ሀንዬ።
በእናታችሁ በቃ ሀኒ እባክሽን በእናትሽ እንዴ
አሌክስ
ኧረ አሌክስ
ሀኒ ድምፅሽ ነው በእናትሽ።
ይሄ አብዛኞቹ የጋዜጠኞች ጥያቄ ቢሆንም ያው እኔም መልሴ አንድ ነው። በጣም መወዳትና ማፈቅራት እጮኛ አለችኝ። ምናልባት ስሟ መጥቀስ ካለብኝ ሳራ ትባላለች።
ሳርዬ እንዴት ነሽ? እንዳትበለሽ።
ነው ዳኒ፣ መሳሪያ አልወድም።
ዴቭ አየሁ አየሁ ዴቭ
ባዶ ነው፣ ባዶ ነው መሰለኝ።
ዴቭ ና ና፣ አይዞህ አትፍራ፣ ና ና ዴቭ ና ና፣ አይዞህ አትፍራ በለው፣ ና ና ዝም ብሎ ዴቭ አትፍራ በለው። ይሄ ፈሪ አልጫ እንዳለቀው ይሄ ፈሪ በቋቃ ለመሮጥ ነው ለዚህ ሁሉ ነው። አትፍራው።
አንዳንዱ ስለኔ አንተ እንዲህ ነህ ሲል ሌላው በሌላ ጎን ባሰበው ሲስል
እንደዚህ ጎዳሃለሁ ብዬ አላሰብኩም ነበር።
ኧረ አልጎዳሽኝም። እንደውም ጠንካራ እንደሆነ ያደረግሽ።
እንዳያልፉት የለም ያ ሁሉ ታለፈ። አሌክስ የህዝብ ልጅ በከብቱ በላቡ አዲስ ታሪክ ጻፈ።
አሌክስ
ምን ፍለጋ መጣ?
ይኸው 10 ሊትር ወተት።
ታሾፋለህ? ይህን ሁሉ ወተት ከየት አመጣ?
ልሳማት?
እሺ።
ማ
በእርግጥ አልፏል ያ መከራ በእኔ ጥረት በእኔ ስራ። ቢገፉኝም ቢያገሉኝም እየከፋኝ ታግሻለሁ። በትዕግስቴም የደስታዬን ጣፋጭ ጽዋ ይኸው አሁን ቀምሻለሁ። ቃሉ እንዳለው ከታገሱት ሁሉም ያልፋል። አሁን እንሳቅ እንጫወት፣ ባምናው በሬ ማንስ አርሷል። በዛ ችግር በዛ ስቃይ አብረን ሆነን ለነበርነው ዘና በሉ ይመቻችሁ፣ ይኸው አሁን ላገባ ነው።
የታለ ጭፈራው? አሳዩኝ እስክስታው፣ መደሰት መጫወቱ አሁን ነው ቀን ሰዓቱ። በደስታ በሳቅ ሞልቶ ቤት ማዘኑ ቀርቶ መከፋት ያለፈው አልፎ እንረሳ፣ በደስታ በሳቅ እንነሳ። ሰላማዬ ዝማሬ ይኸው አምሯል ፈገግታዬ፣ አይመለስ መከራዬ፣ አሁን አልቋል ትካዜ። የታለ ጭፈራው? አሳዩኝ እስክስታው፣ መደሰት መጫወቱ